በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በመጀመሪያ በጣም ታላቅ ይቅርታ መጠየቅ እፈልጋለሁ። ተወሰነ በእርግጥ መንገድም ተዘጋግቶ ነበረ፣ ግን ቀደም ብዬ መነሳት ነበረብኝ። የራሴው ጥፋት ነው። ይቅርታ አድርጉልኝ። የዛሬው ርዕሳችን የሚሆነው የበታችነት ስሜት በቤተ ክርስቲያን አስተምህሮ የሚል ይሆናል። ይታያል በደንብ ትንሽ ስላይዱ? እሺ፣ ከሁሉ አስቀድመን ይሄ ስልጠና ምንድን ነው ዓላማው፣ ምን የሚያሳካ ነው የሚለውን የምናይበት ይሆናል ማለት ነው። እዚህ ላይ የመጀመሪያው የበታችነት ስሜት በስነ ልቦና እይታ ወይም በስነ ልቦና ሳይንስ በሳይኮሎጂ ስናየው ምን ይመስላል የሚለውን ማስቃኘት ነው። ስለዚህ ወደ ቤተ ክርስቲያን ምልከታ ከመምጣታችን አስቀድሞ ምንን እናያለን ማለት ነው? በስነ ልቦና ሳይንስ እንዴት ይታያል የበታችነት ስሜት የሚለውን እንመለከታለን። ከዛ ቀጥሎ የበታችነትና የበላይነት ስሜትን ደግሞ በንጽጽር መመልከት። ምክንያቱም ብዙ ጊዜ የበታችነት ስንል ምን አለ አብሮት? የበላይነት ስሜት ደግሞ አለ። ስለዚህ ከበላይነት ስሜት ጋር በማነጻጸር አብረን የበታችነት ስሜት ምን ይመስላል የሚለውን በንጽጽር መመልከት። ሶስተኛው የበታችነት ስሜትን በኦርቶዶክሳዊ አስተምህሮ መቃኘት። ስለዚህ በሳይኮሎጂ ሳይንስ ምን ይመስላል የሚለውን አንድ ጊዜ ካየነው በኋላ የሳይኮሎጂ ሳይንስ ራሱ የሚያቀርባቸው ነገሮች በራሳቸው ምሉእ ስላልሆኑ የሚጎላቸው ነገር ስላለ ያንን ደግሞ እንወስድና በኦርቶዶክሳዊ አስተምህሮ መቃኘት ያለባቸውን ደግሞ እየቃኘን እንሄዳለን ማለት ነው። የመጨረሻው እንደዚሁ የበታችነት ስሜት ምንድን ነው የሚለውን ብቻ ተነጋግሮ መለያየቱ በቂ አይሆንም። ስለዚህ ያ ካለ፣ የበታችነት ስሜቱ ካለ ከዚያ የበታችነት ስሜት ለመውጣት ምን አይነት መንገዶችን መከተል አለብን የሚለውን በተወሰነ ደረጃ መንገዶቹን ወደ ማመላከት ደግሞ እንሄዳለን ማለት ነው። እነዚህን አራት ነገሮች ላይ የሚያተኩር ነው የዛሬው ስልጠናችን። ስለዚህ የመጀመሪያው የበታችነት ስሜት ምንድን ነው ከሚለው እንጀምር። ምንነቱን መጀመሪያ መገንዘብ ስለሚያስፈልግ ማለት ነው። የበታችነት ስሜት የሚለውን ወይም low self esteem የምንለውን ከማየታችን አስቀድሞ ትንሽ ጠቅለል አድርገን በስነ ልቦናው እይታ የተወሰነ አጠቃላይ እይታ መመስረት ይኖርብናል። Self esteem የሚለውን ራሱ አይተን ማለት ነው። ስለዚህ የበታችነት ስሜት ወይም low self esteem የሚለውን ከማየታችን አስቀድሞ ስለ ራስ ያለ ምልከታ ወይም ስለ ራስ ያለ ስሜት ወይም self esteem የሚለውን ብቻ፣ አሁን low ነው ወይ ዝቅተኛ ነው አላለም፣ high ነው ወይም ከፍተኛ ነው ሳንል ራሱ ስለ ራስ ያለ ግምት፣ ስለ ራስ ያለ ምልከታ self esteem ራሱ እንዴት ነው የሚታየው በስነ ልቦናው የሚለውን እንመለከታለን። እንደው የተወሰነ ስፋቱን ለመግለጽ ያህል አጭር ጊዜ ነው የሚኖረን። በዚህ አጭር ጊዜ የተወሰነ ዳሰሳ ነው ማድረግ የምንችለው። በጣም ይሄ በዚህ ሰዎች ስለ ራሳቸው ያላቸው ምልከታ፣ ራሳቸውን የሚያዩበት መንገድ ምን ይመስላል በሚለው ላይ በ35 ዓመት ውስጥ ብቻ፣ 35 ዓመት ጊዜ ውስጥ ከ18,000 በላይ ጥናቶች ተደርገዋል። በዚህ በስነ ልቦናው ሳይንስ ውስጥ በጣም አዘውትረው የስነ ልቦና ባለሙያዎች ከሚያጠኗቸው ጉዳዮች መካከል አንደኛው ይሄ ነው። እንግዲህ የትኛውም ዘርፍ ላይ ብትሄዱ እንደዚህ አይነት ከፍተኛ ቁጥር ማግኘት ያዳግታል። በ35 ዓመት ስለ ራስ ያለንን ምልከታ ወይም self esteem ን የሚመለከቱ ጥናቶች ብዛት ከ18,000 በላይ ነው። ስለዚህ እነዚህን መዳሰስ እጅግ በጣም ሰፊ የሆነ ጊዜ የሚጠይቅ ነው። ግን ባለን ጊዜ ቁልፍ ቁልፍ ናቸው የሚባሉት በእነዚህ ጥናቶች ላይ የተዳሰሱ ባለሙያዎቹ፣ ስነ ልቦና ባለሙያዎቹ ያስቀመጧቸውን ቁልፍ ነጥቦች ትኩረት አድርገን በዛ ላይ የተመሰረተ እይታ ለማዳበር እንሞክራለን ማለት ነው።
አስቀድመን የበታችነት ስሜት ምንድን ነው? እንግዲህ ቅድም እንዳልኳችሁ እሱን ከማየታችን አስቀድሞ ምን እናያለን ብለናል? ራሱ self esteem፣ ስለ ራሳችን ያለ ምልከታ እንዴት ተደርጎ ነው የሚታየው የሚለውን እናያለን። እንደዚህ አድርገው ይበይኑታል ወይም define ያደርጉታል። ስለ ራሳችን ያለ ምልከታ ወይም self esteem ማለት የራስን ዋጋ፣ መጀመሪያው ይሄ ነው። የራስን ዋጋ፣ ለራስ ያለን አክብሮት እና በራስ ያለን መተማመን የሚያጠቃልል ነው ይሉታል። በውስጡ ምን ምን ነገሮች ይዟል የሚለውን። ስለዚህ ስለ ራሳችን ያለ ምልከታ ስንል ያ ምልከታ ወደ ተለያየ አቅጣጫ ሊሆን ይችላል። ስለ ራሳችን ዋጋ ሊሆን ይችላል። ስለ ራሳችን አክብሮት ሊሆን ይችላል። በራስ ያለ መተማመን ሊሆን ይችላል ብለው ያስቀምጡታል። በዚህ ሂደት ውስጥ ተገምጋሚው እኛ ነን አይደለ? ስለ ራሳችን ነው እያወራን ያለነው። ገምጋሚው ማን ነው? ገምጋሚውም ራሳችን ነን። ይሄ በተለይ በኋላ ወደ ኦርቶዶክሳዊ እይታ ስንገባ ስለሚጠቅመን ይሄንን በደንብ ልብ በሉት። ስለዚህ ይሄ ብቻ ግን ሳይሆን፣ ስለ ራሳችን ያለው ምልከታ ብቻ ሳይሆን ወይም የራሳችንን ዋጋ፣ ለራሳችን ያለንን አክብሮት ወይም በራስ ያለን መተማመን ብቻ ሳይሆን የሚመለከተው፣ ስለ ራስ ያለ ምልከታ ወይም self esteem ማለት ስለ ራሳችን ያለን ግምገማና ለዚያ ግምገማ ደግሞ የሚኖረን የስሜት ምላሽ ነው ብለው ዋንግና ኦለንዴክ የተሰኙ የስነ ልቦና ባለሙያዎች 2001 ላይ በጻፉት ጥናታዊ ጽሑፍ ላይ ይሄንን አስፍረዋል። ያ ብቻ ሳይሆን ከዛም በተጨማሪ ለዛ ነገር በአእምሯችን ስለ ራሳችን የሳልነው ምልከታ ላይ ያለን የስሜት ምላሽ ደግሞ ስሜታችን ለዛ ያለው ምላሽ ምን ይመስላል የሚለውንም የሚያካትት ነው ብለው ባለሙያዎቹ ያስቀምጡታል። አሁን ስለ ራስ ያለ ምልከታ ስንል እዚህ ላይ እንደምታዩት በውስጡ ስንት ነገሮች ሊያካትት ይችላል? ሶስት ነገሮች ሊያካትት ይችላል። እያንዳንዱን ለብቻ ለብቻ አድርገን እየዘረዘርን እንመለከተዋለን። የመጀመሪያው ለራስ የሚሰጥ ዋጋ ነው። ለራስ የሚሰጥ ዋጋ ወይም self worth ይባላል። ለራስ የሚሰጥ ዋጋ። So እያንዳንዱ ሰው ራሱን ሲመለከት ወይም self esteem የሚለውን ስንመለከተው ስለ ማንነቱ እንዲህ ነኝ ስለሚለው ሰውነቱ ያለው ምልከታ ወይም የሚሰጠው ዋጋ ምንድን ነው የሚለውን ይሄኛው ይመለከታል። ሁለተኛው ለራስ ያለ አክብሮት፣ ይሄ በተለይ ሰዋዊ የሆነውን ማንነታችንን የሚመለከት ነው። ማንነቱን በምን አይነት መንገድ ይገነዘበዋል፣ ለዛ ማንነቱ ደግሞ የሚሰጠው አክብሮት አለ ወይ የሚለውን ይመለከታል። ሶስተኛው በራስ ያለ መተማመን፣ ይሄ በተለይ በዚህ በስነ ልቦናው ዓለምም በጣም ብዙ ጊዜ የተባለ ነው አይደለ? በራሳችሁ ተማመኑ፣ በራስ መተማመን። በእርግጥ ወደ ክርስትና ስናመጣው የራሱ ችግር አለበት በራስ መተማመን የሚለው ሐሳብ እንደ ሐሳብ፣ እሱን ወደ በኋላ እናየዋለን። ግን አሁን እያየን ያለነው የስነ ልቦናውን ሳይንስ ስለሆነ እነዚህን ሶስቱን ያስቀምጣል። ስለ ራሳችን ያለን ምልከታ ወይም self esteem ስንል ሶስት ነገሮችን የሚያጠቃልል ነው። ለራስ የሚሰጥ ዋጋ ወይም self worth የምንለውን ያካትታል። ለራስ ያለ አክብሮት ወይም self respect የሚባለውን ያካትታል። በራስ ያለ መተማመን ወይም self confidence የሚለውን ያካትታል ይላሉ። እነዚህ ሶስቱን የሚመለከት ነው ይላሉ። አሁን እስካሁን ያየናቸውን አምጥተን የበታችነት ስሜት የሚለውን ደግሞ እንየው። So አጠቃላይ ስለ ራሳችን ያለን ምልከታ ወይም self esteem እንዲህ ከሆነ low self esteem ሲሆን ያ ስለ ራሳችን ያለው ምልከታ ዝቅ ሲል ምን ማለት ነው የሚለውን ሲበይኑት እንደዚህ ይላሉ። የበታችነት ስሜት ማለት ስለ ራሳችን ማንነት፣ የመጀመሪያው ምንድን ነው ማለት ነው? ማንነት፣ ስለ ማንነታችን ያለው። ሁለተኛው ዋጋ እና ብቃት። አሁን እነዚህን ሶስቱን ያዟቸው። ስለ ራሳችን ማንነት፣ ዋጋ እና ብቃት ያለን ዝቅተኛ አስተሳሰብ ወይም ስሜት፣ ሁለቱ የተለያዩ ስለሆኑ አንድ ጊዜ ነው። የበታችነት ስሜት ማለት ስለ ራሳችን ማንነት አንድ፣ ዋጋ ሁለት እና ብቃት እየለያየን እናያቸዋለን። ብቃት ሶስት፣ ያለን ዝቅተኛ አስተሳሰብ አንድ ወይም ስሜት ማለት ነው። እነዚህ ሁለቱ የተያያዙ ናቸው። ስሜት አስተሳሰብን ሊቀርጽ ይችላል። አስተሳሰባችን ስሜታችንን ሊቀርጽ ይችላል። የሚመጋገቡ ናቸው። ስለዚህ በእንደዚህ አይነት መንገድ አድርገው የበታችነት ስሜት የሚለውን ይበይኑታል ማለት ነው። ስለዚህ ከላይ እንዳስቀመጥነው፣ ይሄ በክብ አድርገን እንዳስቀመጥነው፣ ስለ ራሳችን ያለው ምልከታ ወይም self esteem የራስን ዋጋ፣ ለራስ ያለን አክብሮት እና በራሳችን ያለውን መተማመን ያጠቃልላል የሚለውን ያስቀምጣሉ። አሁንም እንደገና ደግሜ የማነሳው በጣም ቁልፍ ነጥብ ስለሆነ ነው። ገምጋሚው እኛ ነን። የምንገመግመው ደግሞ ማንን ነው? ራሳችንን ነው። እሺ፣ አሁን እስቲ እነዚህን ነጥቦች እንመልከት። ማንነት ለሚለው አሁን ስለ ራሳችን ስናስብ፣ እኔ እንዲህ ነኝ የምንለው ማንነት ስናስበው ለዚህ ማንነት ሁለት አይነት ምልከታ ሊኖረን ይችላል። የመጀመሪያው ምን እንለዋለን? አወንታዊ የሆነ አመለካከት። ቅድም ያነሳናቸውን ነገሮች ሰው ስለ ራሱ ማንነት ሊሆን ይችላል፣ ስለ ራሱ ስሜት ሊሆን ይችላል፣ ስለ ራሱ አስተሳሰብ ሊሆን ይችላል። አጠቃላይ ስለ ራሱ ያለው አመለካከት ምን ሊሆን ይችላል? አወንታዊ ወይም positive ሊሆን ይችላል የመጀመሪያው። ሁለተኛው ደግሞ አሉታዊ ወይም negative ሊሆን ይችላል። በጣም በሰፊው እንክፈለው ካለን በእነዚህ በሁለቱ መክፈል እንችላለን። ስለ ራሳችን አዎንታዊ አመለካከት ሊኖረን ይችላል፣ ወይም ደግሞ ስለ ራሳችን አሉታዊ የሆነ አመለካከት ሊኖረን ይችላል። እነዚህ ሁለቱ ግን ብቻቸውን የሚቆሙ አይደሉም። ቅድም ያየነው ብያኔ ላይ ምን ብለናል? አዎንታዊ አመለካከትም ቢኖረን አሉታዊ አመለካከትም ቢኖረን በዛ በእኛ አእምሮ ውስጥ ስለ ራሳችን ላለው አመለካከት የምን ምላሽ ይኖራል? የስሜት ምላሽ ይኖራል። አሁን ብዙ ጊዜ በዚህ በስነ ልቦናው ሳይንስ ውጫዊ የምንላቸው ነገሮች ወይም ከውጭ የሚታዩት ነገሮች ውስጣዊ ችግሮችን የሚያመላክቱ ናቸው። ይሄ ማለት አሁን ለምሳሌ አንድ ሰው ዝም ብሎ ቢናደድ፣ በሆነ ባልሆነ ዝም ብሎ ብስጩ ሰው ቢሆን ያ ብስጩነት ከኋላው ምን አለው ማለት ነው? የሆነ መነሻ አለው። ብቻውን ምልክቱን ብቻ ወስደን አይ እገሌ ብስጩ ስለሆነ ነው አንልም። ምንድን ነው ምክንያቱ? ከምንድን ነው የሚመጣው? አስተዳደግ ነው? ስሜትን በደንብ regulate ማድረግ ወይም መቆጣጠር አለመቻል ነው? ከምንድን ነው የሚለው የራሱን process እየተከተለ ይሄዳል። ብዙ ጊዜ ውጫዊ የሆኑት ነገሮቻችን ስለ ራሳችን ያለን ምልከታ፣ ያ ምልከታ ይኖራል። ለዛ ምልከታ ያለን ምን ሊሆን ይችላል? የስሜት ምላሽ። ሰው ለምሳሌ የራሱን ማንነት በአዎንታዊ መልኩ የሚስል ከሆነ፣ እኔ ማነኝ ለሚለው ጥያቄ ውስጡን ሲጠይቅ የሚመልሰው መልስ መልካም መልስ ከሆነ ለዛ መልስ ደግሞ ስሜቱ react ያደርጋል። ደስተኛ ሊሆን ይችላል ወይ ዕለት ከዕለት ባለው እንትን ውስጥ ጥሩ የሆነ ስሜት የሚያንጸባርቅ ሰው ሊሆን ይችላል። ውስጡ ደግሞ ስለ ራሱ ማንነት ያለው ምልከታ ዝቅተኛ ከሆነ ያ ዝቅተኝነት ስሜት በጣም እየወረደ ሲሄድ ራስን እስከ መጥላት ድረስ ይደርሳል። በዛ ደረጃ ደግሞ ከሆነ ውጫዊውም ያንን ከውስጥ ያለውን መልክ ወይም ከውስጥ ያለውን እሳቤ ምን የሚል ነው ማለት ነው? የሚያንጸባርቅ ነው ማለት ነው። ስለዚህ ማንነት የምንለው አለ። ስለ ራሳችን ማንነት ያለን ግንዛቤ አለ። አዎንታዊ ሊሆን ይችላል፣ አሉታዊ ሊሆን ይችላል፣ positive ወይም negative ሊሆን ይችላል። ነገር ግን በዛ ብቻ አያበቃም። ለእያንዳንዱ የሚኖረን ምን አለ ማለት ነው? የስሜት ምላሽ አለ ማለት ነው። ስለዚህ አመለካከትን ይይዛል፣ ስሜትንም ደግሞ ይይዛል ማለት ነው። እሺ፣ ስለ ራስ ያለን ምልከታ ወይም self esteem የምንለውን በሁለት መስክ አድርገን ልንመለከተው እንችላለን። የመጀመሪያው ስለ ራስ ያለን ምልከታ ስንል ስለ ብቃታችን ያለው ምልከታ ማለት ሊሆን ይችላል። ለምሳሌ የተለያዩ ነገሮችን የምናደርግበት መንገድ በስራው ዓለም ሊሆን ይችላል፣ በትምህርት ዓለም ሊሆን ይችላል። እንደዚህ እንደዚህ ማድረግ እችላለሁ፣ እንደዚህ እንደዚህ አይነት ብቃት አለኝ የምንላቸውን የሚመለከት ሊሆን ይችላል። የመጀመሪያው ይሄ ነው። ሁለተኛው ደግሞ ከዋጋ፣ ሰውነትን ከማክበር፣ ሰውነት ስንል ሰው መሆናችንን ከማክበር ጋር ደግሞ የተያያዘ ደግሞ ሊሆን ይችላል። አንዳንዴ በዚህም በስነ ልቦናውም አደገኛ የሚሆነው ሰዎች በብቃታቸው ላይ ያለውን ምልከታ በማንነታቸው ላይ ካለው ምልከታ ጋር ያገናኙታል፣ ከዋጋቸው ጋር። ይሄ ማለት ምንድን ነው? ለምሳሌ አንዳንድ ሰው እንደዚህ አይነት ፈተና አለ፣ እሱን ፈተና ከወደቅኩኝ አለቀልኝ ማለት ነው ይላል። ከዚህ በኋላ እኔ ዋጋ የለኝም ማለት ነው ይላል። የመጀመሪያው ፈተና ማለፍና ያለማለፍ የምን ጉዳይ ነው?
የብቃት ወይም የ competency ጉዳይ ነው። የማጥናትና ያለማጥናት ሊሆን ይችላል። ፈተና ላይ ሲቀመጥ በደንብ ስሜቱን ሰብስቦ ትኩረቱን ሰብስቦ የመስራትና ያለመስራት ጉዳይ ሊሆን ይችላል። ሁሌ ማጥናትና ያለ ማጥናት ስለማይሆን ማለት ነው ጉዳዩ። ዞሮ ዞሮ ግን ከብቃት ጋር የተያያዘ ነው። በግል እያንዳንዳችን ጋር ካለው ብቃት ጋር የተያያዘ ነው እንጂ ከማንነታችን ወይም ከሰዋዊ ከሆነው ከሰውነታችን ጋር ግንኙነት የለውም። በንግድም ዓለም ብትወስዱት ለምሳሌ በጣም ጎበዝ ነጋዴ ሆኖ ሊሳካለት ይችላል። Or ደግሞ በሚገባው መልኩ ሳይነግድ ቀርቶ ሊከስር ይችላል። እኔ በንግዴ ከከሰርኩኝ እንደ ሰው ወይም ሰዋዊ ማንነቴም ከስሯል ማለት ነው ብሎ የሚያገናኘው ከሆነ ከዚህ ጋር ተያይዘው የሚመጡ ብዙ ጥፋቶች ይኖራሉ። ብዙ ጥፋቶች ይኖራሉ። ስለዚህ ለይቶ መመልከት ያስፈልጋል። ስለ ራሳችን ያለን ምልከታ ወይም self esteem ሁለት ነገሮችን ይመለከታል። Positive ወይም negative ሊሆን ይችላል። ይሄ እንዳልነው የመጀመሪያው ከብቃት ጋር ነው፣ ነገሮችን የማድረግ ችሎታ ማለት ነው። ሁለተኛው ደግሞ ከዋጋ ወይም ከ worth ጋር፣ ሰውነቴ ምንድነው ዋጋው? ሰው መሆኔ ምንድነው ዋጋው? ወደ ክርስትናውም ወደ ኦርቶዶክሳዊነቱም ስንወስደው በእግዚአብሔር ዓይን ያለኝ ዋጋ ምንድን ነው? እግዚአብሔር እንዴት ነው የሚያየኝ? ሰውነቴ ክቡር ነው ወይስ አይደለም ወደሚለው ጥያቄ ይሄዳል ማለት ነው። ስለዚህ እነዚህን ሁለቱን የያዘ ነው ማለት ነው። ከዚሁ ጋር አያይዘው የሚሰጧቸው አንዳንድ ትንታኔዎች አሉ። ለምሳሌ የብቃትን ጉዳይ እንውሰድ። ሰው ለምሳሌ በትምህርት ብንወስደው ትምህርት ዝቅተኛ ውጤት ሊያመጣ ይችላል። ካጠና ምን ይሆናል? ብቃቱን ምን እያደረገ ይሄዳል? ብቃቱን እያሻሻለ ይሄዳል። እያሻሻለ ሲሄድ በ competency ወይም በብቃቱ ዙሪያ ያለው ምልከታ ስለራሱ የኔ ብቃት እዚህ ደረጃ ላይ ነው የሚለው ምን እያለ ይሄዳል ማለት ነው? አብሮ እየተሻሻለ ይሄዳል። እሱኛውን contingent self esteem እንለዋል። Contingent ማለት አንዱ በአንዱ ላይ የተያያዘ እንደማለት ነው። በሌሎች ነገሮች ላይ የሚመሰረት ማለት ነው። ስለዚህ በትምህርት ዓለምም ቢሆን እዛ ላይ ምን ያህል እየሰራን ነው በሚለው ላይ ሊመሰረት ይችላል። በስራም ዓለም ቢሆን ስራችን ላይ ምን ያህል ስኬታማ ነን ወይስ አይደለንም በሚለው ላይ ይመሰረታል። በትዳር ዓለምም ቢሆን ትዳራችን ላይ ስኬታማ ነን ወይስ አይደለንም በሚለው ላይ ይመሰረታል። ስለዚህ ውጫዊ በሆኑ ነገሮች የሚመሰረት እንደ ጊዜው ሊዋዥቅ የሚችል፣ ለምሳሌ መጥፎ ውጤት ሲያመጣ አንድ ሰው ስለ ራሱ ያለው ግምት ወይም ስለ ማንነቱ ያለው ግምት ዝቅ ሊል ይችላል። እንግዲህ አሁን እዚህ ጋር እያወራን ያለነው ስለ ብቃት ነው። በቃ የኔ ብቃት ወርዷል ማለት ነው ብሎ ሊያስብ ይችላል። ከዛ አሻሽሎ ደግሞ የሆነ ጊዜ ላይ ደግሞ የተሻለ ደግሞ ሲያመጣ ምን ሊል ይችላል? አይ በቃ የኔ ብቃት ከፍ ያለ ነው። So ይሄ ተለዋዋጭ ነው። ይሄ ተለዋዋጭ ነው። So የመጀመሪያው ይሄ ነው። ሁለተኛው ደግሞ ቋሚ የሆነ ነው። አሁን ብዙ ጊዜ ሰዎች ሁለቱን ይቀይጡትና እንዳልኳችሁ የመጀመሪያው ችግር መገናኘት የሌለባቸው ነገሮች ይገናኛሉ። በስራችን፣ በትምህርታችን፣ በትዳራችን፣ በሌላውም ያለን ጉዳይ በቋሚነት ከሰዋዊነታችን ጋር አይገናኝም። ይሄ ማለት ምን ማለት ነው? በሰውነት ሁሉም ዋጋ አለው። ተሳካለትም አልተሳካለትም፣ ጎበዝ ተማሪ ሆነም አልሆነም፣ በትዳሩ ስኬታማ ሆነም አልሆነም፣ የሰውነቱ ዋጋ የሚቀንስ የሚጨምር ነገር አይደለም። ምክንያቱም አንድ ጊዜ እግዚአብሔር ሰርቶ ምን ያደረገው ስለሆነ፣ የሰጠው ያከበረው ማንነት ስለሆነ። ከብቃት ጋር ተያይዞ ወይም ከ competency ጋር ተያይዞ ግን ያለው በየጊዜው እየተሻሻለ የሚሄድ ነገር ነው። ዛሬ ምናልባት ለምሳሌ ጊዜያችንን በአግባቡ መጠቀም እንፈልጋለን ብለን አንዳንድ ጊዜ አይሳካም። ያ የዛሬው competency ሊሆን ይችላል። ነገ ምን ይላል ያኛው? ይሻሻላል። እየተሻሻሉ የሚሄዱ ነገሮች አሉ። ስለዚህ ጉዳይ ስናስብ ቋሚ የሆኑ አሉ። በቋሚነት የምናስባቸው ያ የሰዋዊነታችን ዋጋ ነው። የሰው የመሆናችን ዋጋ ነው። እሱ ቋሚ ነው፣ አይለወጥም። የሚለዋወጠው ደግሞ ምንድን ነው? ከብቃታችን ጋር በስራ ዓለም፣ በትምህርት ዓለም፣ በትዳር ሊሆን ይችላል። Anything በዛ ዘርፍ ያለው ደግሞ ተለዋዋጭ ነው። ስለዚህ እነሱን ለይቶ ማየት ያስፈልጋል። Still now የሚገመግመውም የሚገመገመውም አካል ማን ነው? እኛው ነን። እሺ፣ so ይሄኛው በ diagram መልክ summarize ለማድረግ ነው። ስለ ራስ ያለ ምልከታ አለ በአንድ በኩል ስለ ብቃታችን። ይሄ ማለት ምን ማለት ነው? ለምሳሌ ስራ መስራት እና ግቦችን ማሳካት፣ በዚህ ወር መጨረሻ እነዚህ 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 ነገሮች አደርጋለሁ የሚል ግብ ከነደፍን በኋላ ያንን ማሳካት መቻል የምን ጉዳይ ነው?
የብቃት ጉዳይ ነው፣ የችሎታ ጉዳይ ነው። ሌላኛው ስራ፣ ትምህርት፣ ክህሎቶች ሊሆን ይችላል። በስራም ዓለም በትምህርትም ዓለም በክህሎቶችም ለምሳሌ time management ወይም focus ወይም ምናምን የምንላቸው ነገሮች አሉ ከጊዜ ጋር መዳበር የሚችሉ አይደለም። ለምሳሌ አንዳንድ ሰው ገንዘብ manage ማድረግ ጎበዝ ነው። አንዳንድ ሰው በጣም አባካኝ ሊሆን ይችላል። ይሄ እንደ አንድ ክህሎት ተወስዶ የሚዳብር ነገር ነው። ስለዚህ እሱን እዛ ውስጥ እናካትተዋለን። ከዛ ደግሞ በተግዳሮት ውስጥ የማለፍ ብቃት፣ ይሄ ደግሞ የሆነ መሰናክል ሲገጥመን ለምሳሌ በትምህርቴ የተሻለ ውጤት አመጣለሁ ብሎ አንድ ተማሪ ካቀደ በኋላ ሁሉ ነገር አልጋ ባልጋ ይሆንለታል? አይሆንም። ተግዳሮቶች ይኖራሉ። በነዛ ተግዳሮቶች ውስጥ የማለፍ ብቃቱ ምን ያህል ነው? ያም የሚዳብር ነው። By the way ከጊዜ ጊዜ ህይወት አስተማረችኝ ይላል አይደል ሰው። በብዙ ነገሮች ውስጥ ሲያልፍ የተሻለ የመቋቋም ችሎታ እያዳበረ ይመጣል። ስለዚህ ስለነዛ ነገሮች ስናወራ ስለ ብቃት ነው እያወራን ያለነው። ስለ ብቃት ነው። አሁን ቅድም እንዳልኳችሁ ነው። አሁን አንዳንድ ሰው በዚህ ጉዳይ ስላልተሳካልኝ ወይ በስራዬ አልተሳካልኝም ወይ ደግሞ በትምህርቴ አልተሳካልኝም ወይ ደግሞ በትዳሬ ውጤታማ አይደለሁም ይልና ከብቃት ጋር ተያይዞ የሚመጣውን ወደ ምን ያወርደዋል? ወደ ማንነት። ከማንነቱ ጋር ያይዝና እኔ እንደ ሰው ዋጋ የለኝም ማለት ነው ይላል። ብዙ ጊዜ በዚህ በ counseling ኡም በምኑም ይደመጣል። ሰው ይመጣና እኔ ምንም ዋጋ የሌለኝ ሰው ነኝ፣ ምንም አልረባም ምናምን፣ ይሄ እንትኖች ሁላ አሉት፣ ቃላቶች ሁላ አሉት፣ ብዙ ጊዜ የሚጠሯቸው የሚያነሷቸው ቃላቶች። So ያ ምንድነው? ያ ሰው ሲጠየቅ እሺ ምንድነው የሆንከው? ከምን ጋር የተያያዘ ነው? እንዴት ነው ስራ? ተማሪም ከሆነ እንዴት ነው ትምህርትህ? ምናምን የሚለው ነገር ሲመጣ አይ በቃ እኔ በስራዬ እየተሳካልኝ አይደለም፣ or ደግሞ በትምህርቴ እየተሳካልኝ አይደለም፣ ስለዚህ ጎበዝ ተማሪ ካልሆንኩኝ ታዲያ ምንድን ነኝ እኔ ይላል። ብቃትን ከማንነት ጋር or ደግሞ እኔ ነግጄ ማላተርፍ ከሆነ በተሰማራሁበት የስራ ዘርፍ ውጤታማ ካልሆንኩኝ ታዲያ ምንድን ነኝ? ሰው መሆኔ እዚህ መኖሬ ምንድን ነው ጥቅሙ ይላል። አሁንም ብቃትን ከማንነት ጋር የማገናኘት ሁለቱ ተነጣጥለው መታየት አለባቸው፣ ብዙ መዘዝ ስለሚያመጣ ማለት ነው። የማንነት ዋጋ ግን ስንል ከላይ ካሉት ጋር የተገናኘ አይደለም። የማንነት ዋጋ ማለት ለራስ የሚሰጥ ዋጋ ነው። ሰው በመሆናችን ብቻ ለራሳችን የምንሰጠው ዋጋ ያ የማንነታችን ዋጋ ነው። ስራችሁ፣ ትምህርታችሁ፣ ትዳራችሁ፣ ሌላው መስክ የማንነታችሁ መለኪያ አይደለም። በዛ አይለካም ሰዋዊነት። ሁለተኛው ከብቃት ሁልጊዜ መለየት አለበት። የብቃት ጉዳይ ያድጋል፣ ሊዋዥቅም ይችላል እንደ ሁኔታው አይደለም። አሁን በአትሌቶች ብትመለከቱ ለምሳሌ የሆነ ጊዜ ላይ በሩጫ ውድድር አንደኛ የወጣ አትሌት ሌላ ውድድር ላይ ደግሞ ምን ይሆናል? ሁለተኛ፣ ሶስተኛ ከደረጃም ላይገባ ይችላል አይደለም። ብቃት ይዋዥቃል፣ ከፍ ሊል ይችላል፣ ዝቅ ሊል ይችላል። ስለዚህ ያንን በጣም ማስተዋል የማንነት ዋጋ ከዛ completely የተለየ ነው። በውጫዊ ነገሮች ላይ ያልተመሰረተ ነው። በውጫዊ ነገሮች፣ ውጫዊ ነገሮች ማለት እዚህ ጋር የዘረዘርናቸው ስራ መስራት፣ ግቦችን ማሳካት፣ የትምህርት ህይወት፣ የክህሎት ማዳበር፣ በተግዳሮት ውስጥ የማለፍ እነዚህ ነገሮች ውጫዊ ናቸው። ስለዚህ ከነዚህ ነገሮች ጋር ያልተገናኘ ወይም በነዛ ላይ ያልተመሰረተ ነው ማለት ነው። ስለዚህ አሁን አንድ ነገር በጣም ልብ ማለት ያለባችሁ እዚህ ላይ ከዚህ ከማንነት ጋር ተያይዞ የሚመጡት አብዛኛዎቹ ቀውሶች እነዚህ ሁለቱን ካለመለየት የሚመጣ ነው እና ከማገናኘት የሚመጣ ነው። ስለዚህ እናንተም የራሳችሁን ህይወት ስታዩ ቅድም እንዳልኳችሁ የተለያየ መስክ ሊሆን ይችላል። ለተማሪው ትምህርቱ ነው፣ ለነጋዴው ንግዱ ነው፣ ለሌላውም ባለሙያ እንደ ሙያው ነው። ያንን ስታደርጉ ከላይኛው ጋር ብቻ አያይዙት። ያን ወስዳችሁ ከማንነታችሁ ጋር ካያያዛችሁት የእናንተ ማንነት ወይም ሰው የመሆናችሁ ዋጋ ከስራችሁ ስኬት ጋር፣ ከትምህርታችሁ ስኬት ጋር፣ ከሌላው ነገር ስኬት ጋር ከተያያዘ ያ የሚዋዥቅ ነገር ስለሆነ ስለ ራሳችሁም ያላችሁ ግንዛቤ ምን ይላል ማለት ነው? አብሮ እየዋዠቀ ይመጣል። የተሳካላችሁ ዕለት እንደናንተ ደስተኛ የለም፣ በቃ ሰው ማለት እንደኔ ነው የሚል አይነት ነገር ውስጥ ይገባል። ያልተሳካላችሁ ዕለት የሆነ ነገር fail ያደረገባችሁ ዕለት ደግሞ እኔ እኮ አልረባም፣ እኔ ባልኖር ይሻላል እዚህ ምድር ላይ ወደሚል ነገር ውስጥ ይወርዳል። ስለዚህ በጣም አደገኛ ስለሆነ ሁለቱን መለየት ያስፈልጋል ማለት ነው። Process ኡ ምን ይመስላል ሲባል ስለ ራስ ያለ ምልከታ ወይም self esteem በስነ ልቦናው ሳይንስ ስናየው ከልጅነት ጀምሮ ቀስ በቀስ የሚዳብር ነው። So አንዳንድ ጊዜ ለልጆቻችን የምንነግራቸው ነገሮች ምንድን ነው?
Or ደግሞ ሰው ደግሞ አንድ ጊዜ ለምሳሌ ወደ ኋላ ብታስቡ እናንተ ምን እየተነገራችሁ ነው ያደጋችሁት? አንተ ከበረታህ፣ ካጠናህ፣ የተቻለህን ነገር ካደረግክ እግዚአብሔር ይባርክልሃል፣ ያው የስራህን ታጭዳለህ የሚል ነበር ወይስ አትችልም፣ አትልፋ፣ ዝም ብለህ እኮ ነው የምትለው የምትሞክረው? እኔ አንድ ጊዜ ያጋጠመኝን ልንገራችሁ። ባልና ሚስቶች ናቸው። ጥሩ ግንኙነት የላቸውም። እና የዚህ ትልቁ ምክንያት ምንድነው? ሚስት በጣም መማር ትፈልጋለች፣ ባል ደግሞ እንድትማር አይፈልግም። እና ብዙ ጊዜ ምንድነው የሚለው? ዝም ብለሽ ነው የምትለፊው ይላል። ዝም ብለሽ ነው የምትለፊው፣ አሁን ማስተርስ ምናምን የሚባለው ነገር ቢቀርስ ይላል። ያንን ደግሞ እሷ ተወስደውና ወደ ምን ያድጋል? እንዴት እንዲህ ይለኛል እሱ እኔን ሊያበረታ ሲገባ ጭራሽ ደግሞ አትችይም። So ያን መልሶ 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 በማሰብ ወደ ምን ይመጣል? ለነገሩ እኮ እውነቱን ሊሆን ይችላል፣ እንግዲህ ምናልባት አልችልም ይሆናል ወደሚል so ራስን ዳውት ወደ ማድረግ። ከዛ ደግሞ አንዳንድ ሰዎች በሰዎች የሚነገራቸውን ቀጥታ ይቀበሉ ይቀበሉና እነዛ ሰዎች የነገሯቸው ማንነታቸው ሆኖ ቁጭ ይላል። አትችልም ከተባለ እንደማይችል ያምናል። በተቃራኒውም ትችላለህም ከተባለ እንደዛው። እሱ በራሱ ደግሞ በጣም አደገኛ ነው ከዛ ጋር ብቻ ከተያያዘ። ምክንያቱም ሰዎች የሚነግሩን ነገር ሁል ጊዜ ከበጎ ነገር የሚመነጭ ነው። ትችላላችሁም አትችሉም ሲሉ ሁሌ በጎ ላይሆን ይችላል። ከምን አንጻር ነው እንደዚህ ያሉት የሚለውን በጣም ሚዛናዊ ካላደረግነው አስቸጋሪ ይሆናል። በልጅ አስተዳደግም ላይ አንድ የሚባለው ነገር ይሄ ነው። ልጆችን የምንናገረው ቃላት አንዳንዴ ሰውም ወደ ስድብ ይሄድና በጣም ሞራል የሚነካ ውስጥን የሚሰብር ስድብ ይሳደባል። እያመለጠው ወላጅም እንደዛ ሊያደርግ ይችላል። እነዚህ ነገሮች ጥንቃቄ የማይሰጣቸው ከሆነ ወይም በጣም በጥንቃቄ ካላየናቸው ልጆቹ የራሳቸውን ማንነት በዛ መንገድ ይስሉና ለምሳሌ አሁን ወላጅ ሲያወራ ምን ትምህርት ዝም ብሎ መማር ምን ይሰራል ምናምን እያለ ቢያወራ ልጅ የሚያዳምጠው ላይመስለው ይችላል። ያን እያዳመጠ ያድጋል። ከዛ አይ ለምን እማራለሁ ወደሚለው ይሄዳል ማለት ነው። እና ከልጅነት ጀምሮ ቀስ በቀስ እያደገ የሚሄድ ነው። በጉርምስና ጊዜ ወደ ወጣትነት በምንሄድበት ጊዜ ደግሞ በጣም የሚዳብረው የዛኔ ነው። በጣም የሚዳብረው በተለይ ከዚህ ከ13 ዓመት በኋላ ባለው ጊዜ ውስጥ ይሄ ነገር በጣም እየዳበረ ይሄዳል። ከ13 ዓመት ጀምሮ ያሉ ልጆች ከወላጆቻቸው ጋር ካላቸው link ወይም ቅርበት የበለጠ በጓደኞቻቸው influence የመደረጋቸው እንትን ከፍ ያለ ነው። ስለዚህ እዛ ላይ በጣም አጽንኦት ስለሚሰጡት አሁን በጓደኞቻቸው መካከል ጥሩ ግንኙነት ከሌላቸው፣ በጣም የሚያንገላቷቸው ከሆነ ጓደኞቻቸው በዛ እየተቀረጸ ይመጣል። የማንነት ጉዳይ፣ የብቃት ጉዳይ የሚባለው በዛ እየተቀረጸ ይመጣል። ስለዚህ የዚህ የጉርምስና ጊዜዎች የሚባሉት በጣም critically መወሰድ ያለባቸው በዛ ጊዜ በጣም የሚጎለብት ነው። በወጣትነት ዘመን ግን እየረጋ ነው የሚሄደው። ብዙ ጊዜ ከጀርባ የተቀረጸው ነው እንትን የሚለው እና በስነልቦና ሕክምናም ላይ አብዛኛው ጊዜ ሰው የሆነ ችግር ይዞ መጥቶ ያ ችግር ምንድን ነው፣ ከየት ነው የሚነሳው፣ የዛ ችግር መነሻው ምንድን ነው የሚለው ሲሄድ ወይ ልጅነት ጋር ይሄዳል ወይ ደግሞ የ teenager year ኦች ጋር ይሄዳል። ብዙ ጊዜ ወደ ኋላ ሲመዘዝ የችግሩ ምክንያት ማለት ነው። ግን አብዛኛው ጊዜ በወጣትነት ዘመን እየረጋ የሚሄድ ነው። ሰው ስለ ራሱ ያለው እሳቤ፣ ስለ ራሱ ብቃትም፣ ስለ ራሱ ዋጋም ማንነትም ያለው እሳቤ እየተረጋጋ የሚሄድበት ጊዜ ነው ማለት ነው። እሺ፣ አሁን የበታችነት ስሜት ተጠቂ ነን ወይ የሚለውን እስቲ እንለካ። ተጠቂ ነን ወይ የበታችነት ስሜት የሚለውን እንለካ። ወረቀት ካላችሁ ተዘጋጁ፣ ከሌላችሁ ደግሞ በሞባይላችሁም ላይ ሊሆን ይችላል። እንትን በሉና ከዛ ውጤቱን እናየዋለን መጨረሻ ላይ። ይሄንን የምንጠቀምበት በዚህ በስነ ልቦና ሳይንስ መስክ የበታችነት ስሜት የሚለካበት የራሱ የሆነ መንገድ አለው። ከነዚህ መካከል የሮዘንበርግ የራስ ምልከታ መለኪያ ወይም Rosenberg Self Esteem Scale የሚባለው በዓለም አቀፍ ደረጃ እንደው በከባቢም የሚወሰን ስላልሆነ በሰፊው ጥቅም ላይ የሚውል ነው። ሞሪስ ሮዘንበርግ የተሰኘ ተመራማሪ የቀመረው ነው። መጀመሪያ ላይ ሲያዘጋጀው ለታዳጊዎች ነበረ። ነገር ግን ከዛም ከፍ ላሉትም የሚሆን ነው ማለት ነው። አሁን እዚህ ጋር አንድ ነገር ልብ በሉ። እንደዚህ አይነት መለኪያዎች ሲሰጡ ብዙ ጊዜ ውጤቶቹን ከሚያዛቡ ነገሮች መካከል ሰው ለራሱ ስለሚዋሽ ነው። ያልሆናችሁትን እንዳትጽፉ። እንደዛ ከሆነ የሚመጣውም ውጤት እውነተኛ እናንተ ጋር ያለውን ነገር የሚያንጸባርቅ አይሆንም። ስለዚህ በተቻለ መጠን ለራሳችሁ ሳትዋሹ፣ ምክንያቱም ውጤቱን ማወቁ የሚጠቅመው ለእናንተ ስለሆነ ለራሳችሁ ሳትዋሹ እውነተኛውን ምላሽ ብቻ ጻፉ። አምስት ጥያቄዎች አሉ። ከዛ ደግሞ ሌላ ደግሞ አምስት እሰጣችኋለሁ። ለመጀመሪያው አምስት ጥያቄ በደንብ እስማማለሁ ከሆነ መልሳችሁ 3፣ እስማማለሁ ከሆነ 2፣ አልስማማም ከሆነ 1፣ በፍጹም አልስማማም ከሆነ 0 ትሰጣላችሁ። ለእነዚህ ለአምስቱ። እሺ፣ የመጀመሪያ አንደኛ ጥያቄ እኔም ቢያንስ ከሌሎች ሰዎች እኩል ዋጋ ያለው ሰው እንደሆንኩ ይሰማኛል። እኔ ቢያንስ ከሌሎች ሰዎች ጋር እኩል ባይበልጥ እንኳን ማለት ነው እኩል የሆነ ዋጋ ያለው ሰው፣ ስለ ሰውነት ዋጋ ነው እያወራን ያለ ነው። ዋጋ ያለው ሰው እንደሆንኩ ይሰማኛል። አሁን መልሳችሁን ጻፉ። በደንብ እስማማለሁ ከሆነ 3፣ እስማማለሁ ከሆነ 2፣ አልስማማም ከሆነ 1፣ በፍጹም አልስማማም ከሆነ 0። የማይጽፍ እንዳላይ ጻፉ። ጻፋችሁ? እንዳትዋሹ ለራሳችሁ ውጤቱም ትክክል ስለማይሆን። እሺ፣ ሁለተኛ የተወሰኑ መልካም ገጽታዎች ወይም መልካም quality ዎች እንዳሉኝ ይሰማኛል። የተወሰኑ። እሺ፣ አሁንም ጻፉ፣ እዛ ስር ባለው መለኪያ ማለት ነው። እሺ፣ ጻፋችሁ? ጻፋችሁ? እሺ፣ ሶስተኛ አብዛኛው ሰው በሚያደርገው ልክ የተለያዩ ነገሮችን ማድረግ ወይም መስራት እችላለሁ። እንደ ሌላው ሰው እኔም መስራት እችላለሁ የሚለውን በደንብ እስማማለሁ፣ እስማማለሁ፣ አልስማማም፣ በፍጹም አልስማማም። እሺ፣ አራተኛ ለራሴ መልካም የሆነ ምልከታ አለኝ። ለራሴ መልካም የሆነ ምልከታ አለኝ። እሺ፣ በአጠቃላይ በራሴ ደስተኛ ነኝ ወይም በራሴ ሁኔታ እርካታ ይሰማኛል። እሺ፣ የአምስቱን ጻፋችሁ በአራቱ scale አይደለም? እሺ፣ አሁን ደምሩት። እሱን ደምሩና ድምሩን ለብቻ አስቀምጡት። አንድ አንድ part ይቀረናል። ድምሩን ለብቻ አስቀምጡት። እሱን ደምራችሁ ድምሩን ለብቻ የአምስቱን ጥያቄዎች የሰጣችሁትን rank ማለት ነው። እሺ፣ ደመራችሁ። እንቀጥል ወደ ቀጣዩ። እሺ፣ እነዚህ ላይ ደግሞ እስካሁን ስንጠቀመው የነበረው መለኪያ ይገለበጣል። በደንብ እስማማለሁ ከሆነ 0 ነው የምትሰጡት። በደንብ እስማማለሁ 0፣ እስማማለሁ 1፣ አልስማማም 2፣ በፍጹም አልስማማም 3። የቅድሙን opposite ማለት ነው፣ ተቃራኒ። እሺ፣ ያው እዚሁ ጋር እንትን ማለት ትችላላችሁ። ጥያቄውን አይታችሁ እዚሁ ጋር refer ማድረግ ይቻላል። እሺ፣ የመጀመሪያ በአጠቃላይ ፍሬ ቢስ ወይም የማይሳካለት እንደሆንኩ ይሰማኛል። ፍሬ ቢስ ወይም የማይሳካለት እንደሆንኩ ይሰማኛል። በደንብ እስማማለሁ ከሆነ 0፣ እስማማለሁ ከሆነ 1፣ አልስማማም ከሆነ 2፣ በፍጹም አልስማማም ከሆነ 3። 2 ደስተኛ ልሆንበት የምችል ምንም አይነት ነገር እንዳለኝ አይሰማኝም። በህይወቴ የሚለውን ጨምሩት ከፊት ከፈለጋችሁ። በህይወቴ ደስተኛ ልሆንበት የምችል ምንም አይነት ነገር እንዳለኝ አይሰማኝም። እዛ ስር ባሉት። እሺ፣ 3 ለራሴ የተሻለ አክብሮት ወይም ግምት ቢኖረኝ ብዬ እመኛለሁ። ለራሴ የተሻለ አክብሮት ወይም ግምት ቢኖረኝ ብዬ እመኛለሁ። ታች ባለው የሁለተኛው ደስተኛ ልሆንበት የምችል ምንም አይነት ነገር እንዳለኝ አይሰማኝም። በህይወቴ ላይ ምንም ደስተኛ የሚያደርገኝ ነገር የለኝም ማለት ነው basically። ሶስተኛውን ሰራችሁ። አራት፣ አንዳንዴ ጥቅም የለሽ እንደሆንኩ ይሰማኛል። አንዳንዴ ነው የሚለው። አንዳንዴ ጥቅም የለሽ እንደሆንኩ ይሰማኛል። አምስት፣ አንዳንዴ ምንም ዋጋ እንደሌለኝ ይሰማኛል። ምንም ዋጋ እንደሌለኝ፣ ይሄኛው አሁን አያችሁ ከማንነት ጋር የተያያዘ ነው። ስለ ዋጋ ነው የሚያወራው። አንዳንዴ ምንም ዋጋ እንደሌለኝ ይሰማኛል፣ ወይም አንዳንዴ ዋጋ የለኝም ብዬ አስባለሁ። እንደዛም ታደርጉ ትችላላችሁ። እዚህ ስር ባለው የቅድሙን መለኪያ ከዚህኛው ጋር እንዳታምታቱት። እሺ፣ እዚህ ስር ባለው ጨረሳችሁ። ይሄ የእነዚህን የአምስቱን ደግሞ ለብቻ ደምሯቸው። የእነዚህ አምስቱን ለብቻ ደምሯቸው። የአምስቱን ለብቻ። አሁን ቅድም የደመራችሁት ድምር አለ አይደል? ይሄኛው ደግሞ ድምር አለ። እነሱን አንድ ላይ ደምሩ። Final ውጤት ይሰጣችኋል የመጨረሻው። እሺ፣ ሁለቱን ደመራችሁ። Okay, so ይሄ ነው መለኪያው። ስትደምሩት ከ15 እስከ 25 ከመጣ መካከለኛ ነው ወይም ደግሞ በ normal scale ውስጥ ነው ያላችሁት ማለት ነው። ከ15 ካነሰ የበታችነት ስሜት አመልካች ነው ይላል ማለት ነው መለኪያው። So እንዳልኳችሁ አሁን አንዳንድ ሰው ምን መመለስ እንዳለበት ያውቃል። ማለት የትኛውን ቢያደርግ ከፍተኛ እንደሆነ ያውቃል። ውስጡ ያለው ግን ያ አይደለም። ለዛ ነው ከመጀመሪያ ስንጀምር ለራሳችሁ እንዳትዋሹ ያልኳችሁ ማለት ነው። So ይሄ መለኪያ አንደኛው ጥቅሙ ምንድነው? የትም ቦታ በየትኛውም location ላይ የትኛውም ቋንቋ ተናጋሪ ተደርጎ ቢደረግ ከሞላ ጎደል በውጤታማነት የበታችነት ስሜትን ማመልከት ይችላል ይባላል። ይሄኛው ሮዘንበርግ scale የሚባለው ማለት ነው። ስለዚህ የተወሰነ አንደኛው የስነልቦና ባለሙያዎችም ያንን ነገር assess ለማድረግ የሚጠቀሙበት አንደኛው ነገር ወይም አንደኛው መለኪያ ይሄ ነው ማለት ነው። ስለዚህ እስቲ ውጤቱን ለራሳችሁ ይዛችሁ አስቡበት ወደ መፍትሄው ስለምንሄድ። እሺ፣ እስቲ የበታችነት ስሜት አሁን እንደ ፈተና አድርገን ይሄንን ወስደነዋል አይደለም? የመጣላችሁ ውጤት አመላካች ሊሆንም ይችላል ላይሆንም ይችላል። ዞሮ ዞሮ የበታችነት ስሜት በዋነኝነት በምን በምን ነገሮች ይንጸባረቃል? አንድ ሰው የበታችነት ስሜት አለበት የሚባለው ምን ምን ነገሮችን ሲያሳይ ነው የሚለውን የመጀመሪያው አልረባም ማለት ነው። እኔ ፍሬ ቢስ ነኝ፣ ቅድም እንዳለው ጥያቄ እኔ ፍሬ ቢስ ነኝ፣ እኔ አልረባም፣ እኔ ምን ሰራለሁ፣ እንደዚህ አይነት ሐሳቦችን በጣም negative ወይም አሉታዊ የሆኑ ነገሮችን ደግሞ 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 ለራሱም የመንገር ለሰዎችም እንዲህ የማለት ልምድ ይኖረዋል ሰው የበታችነት ስሜት ሲያጠቃው ማለት ነው። ስለዚህ የመጀመሪያው አልረባም ማለት ቅድም እንዳልኳችሁ የብቃት ወይም የ competency ን ጉዳይ አንዳንዴ ከማንነት ጋር ሰው ያገናኝና ምን ይላል የማንነቱን መለኪያ ያደርገዋል ያንን ነገር ማለት ነው። So አንደኛው ይሄ ነው። ሁለተኛው የስሜት አለመረጋጋት ነው። ሁሉም የስሜት አለመረጋጋት ምንጩ የበታችነት ስሜት አይደለም። የበታችነት ስሜት ግን አንዳንዴ በስሜት አለመረጋጋት ይገለጣል። በስሜት አለመረጋጋት ይገለጣል አንዳንዴ። ስለዚህ የመጀመሪያው አልረባም፣ እኔ ፍሬ ቢስ ነኝ ምናምን ማለት፣ ሁለተኛው የስሜት አለመረጋጋት፣ ሶስተኛው ድባቴ ወይም depression የምንለው ድብርት ይሉታል አንዳንዴ። የድብርት ስሜት፣ ምክንያቱም ያ የበታችነት ስሜት ካለ እኔ ከሁሉም በታች ነኝ፣ እኔ ሌላው የሚሰራውንም መስራት አልችልም፣ እኔ አልረባም ምናምን ሲል ስሜቱም እየዋዠቀ ስለሚሄድ ያ ወደ depression ወይም ወደ ድባቴ ያመራል። አራተኛ ጭንቀት። ጭንቀት አንዳንድ ጊዜ የበታችነት ስሜት በጭንቀት ይገለጻል። ሁሉም ጭንቀት ከዚህ የሚመጣ አይደለም። አሁንም እንትኑን እንድትለዩት፣ ሁሉ የሚጨነቅ ሰው ሁሉ የበታችነት ስሜት አለው ማለት አይደለም። ግን የበታችነት ስሜት አልፎ አልፎ በጭንቀት ራሱን ይገልጣል ለማለት ነው። አምስተኛ ሰዎችና ሁኔታዎችን በአሉታዊ ማሰብ። ይሄ በተለይ ብዙ ጊዜ ያጋጥማል። ለምሳሌ አንዳንድ ሰው ሰው ሲቀናው ወይ ሰው የሆነ የተሻለ እድል ሲያገኝ በጣም ደስ አይለው፣ እሱን እንትን ይለዋል። ብዙ ጊዜ ከበታችነት ስሜት የሚመነጭ ነው ይሄ። ይህንን በተለይ ወደ በኋላ ከኦርቶዶክሳዊነቱ ጋር ስናገናኘው እናየዋለን። ይሄንን ሰዎችና ሁኔታዎችን ነው የሚለው። ለሰዎች ያለው ግምት፣ ለሁኔታዎችም ያለው ግምት። ለምሳሌ እንዲህ አይነት ነገር ተዘጋጅቷል or እንደዚህ አይነት ነገር ላይ ለምን አትሳተፍም ሲባል አይ ምን ይሰራል ብለህ ነው፣ ለሁሉ ሁሉን ነገር የማናናቅ ነገር። ሰው ደግሞ ለምሳሌ ገሌ እንደዚህ አይነት ነገር አገኘ፣ ገሌ እንደዚህ አይነት ነገር እንትን አለ ሲባል እሱን ተው እባክህ ምን ምናምን አይነት የብስጭት እንትን በዛ ይገለጣል፣ በዛ ይገለጣል። እሺ አሁን ወደ ቤተክርስቲያን እንምጣ። እስካሁን ድረስ ያሳየኋችሁ በስነ ልቦና ዓለም እንዳልኳችሁ እንግዲህ በ34 ዓመት ውስጥ ከ18,000 በላይ ጥናቶች ነው የተደረጉበት። ዓመትም 2 ዓመትም የሚበቃ አይደለም ያንን cover ለማድረግ፣ ግን እንደው ባጭሩ ምን ይላሉ የሚለውን ለማሳየት ሞክሬያለሁ። ይሄንን እስቲ ወደ ቤተክርስቲያን ደግሞ እናምጣው፣ እስካሁን ድረስ የያዝነውን ማለት ነው። So የስነ ልቦናው ሳይንስ specially የበታችነት ስሜትን አጠቃላይ ስለ ራሳችን ያለውን ምልከታ ለመረዳት በጣም ብዙ ጊዜ አጥፍቷል። ብዙ ዓመት ምርምር አድርጓል። ብዙ መልካም ነገሮችም ወጥተዋል። ከዛ ሁሉ ነገር መጥፎ ነው ለማለት አይደለም። ጥሩ ጥሩ ነገሮች ተገኝተውበታል። በራሱ ግን የተሟላ አይደለም። ብዙ ጊዜ የሚዘነጋቸው ነገሮች አሉ። በተለይ አሁን ያለው secular የሆነው ወይም ዓለማዊ የሆነው የስነ ልቦና ሳይንስ እግዚአብሔርን ያካተተ አይደለም። ወይም እግዚአብሔር ያለበት ወይም ሰው ስጋዊ ነገሮች ብቻ ሳይሆን መንፈሳዊም ነገሮች ያስፈልጉታል፣ መንፈሳዊ የሆኑ ፍላጎቶቹንም ማሟላት አለበት የሚለውን አይከትም። Secular የሆነው ወይም ዓለማዊ የሆነው ስነ ልቦና ሳይንስ። እና አንዳንድ ሀገሮች ላይ በተለይ ወደ ሩሲያ አካባቢ ከቅርብ ጊዜ ወዲያ ወደ ግብጾችም ጋር እየታየ ነው። አዲስ አይነት movement ወይም አዲስ እንቅስቃሴ ተጀምሯል። Orthodox psychotherapy የሚባል። Orthodox psychotherapy ምንድነው? በዓለማዊ በኩል የስነ ልቦና ሳይንሱ እና የ therapy ሳይንሱ ያለውን መልካም ነገር ይወስድና ከዚህ በኩል ደግሞ የአባቶች አስተምህሮንና የቤተክርስቲያን አስተምህሮን ይወስድና ሁለቱም በህብረት አድርጎ የሚሰራ ዘርፍ ነው። Orthodox psychotherapy ይሰኛል። ስለዚህ እስቲ ወደዛ እናምጣው ይሄን ጉዳይ፣ ስነ ልቦናውን በዚህ በኩል ሳንለቅ በዚህ በኩል ግን ኦርቶዶክሳዊነቱን አስገብተን ለመዋጀት እንሞክራለን ማለት ነው። አሁን ቅድም በተደጋጋሚ ሳነሳ የነበረ አንድ ነገር አለ አይደለም? እስካሁን ድረስ ባየናቸው በመለኪያውም በምኑም ገምጋሚው ማን ነው? ራሳችን። የሚገመገመው ማን ነው? ይሄን ደጋግሜ ሳነሳ የነበረው ልክ ወደ ኦርቶዶክስ psychotherapy ስንመጣ ኦርቶዶክሳዊነትን ስናስገባው የዚህ አቅጣጫ ይለወጣል። የዚህ አቅጣጫ ይለወጣል። So እስካሁን ስንሰራ የነበረው እንዲህ ነው። የምንገመግመው እኛ ነን፣ የምንገመገመው እኛ ነን። ይሄኛውን opposite እናደርገውና እኛ እንገመገማለን። ከምን አንጻር ወይም በምን እይታ? በእግዚአብሔር እይታ፣ በቤተ ክርስቲያን እይታ ይሆናል። So የመጀመሪያው የሚለወጠው ይሄ ነው፣ የገምጋሚውና የተገምጋሚው ግንኙነት ማለት ነው። So ፈጣሪን እናስገባለን እዚህ ውስጥ ማለት ነው። Or የቤተ ክርስቲያንን ትምህርት የመጽሐፍ ቅዱስን ትምህርት እናስገባና እናየዋለን። So የመጀመሪያ ይሄንን እንለውጣለን። አሁን ቅድም ያነሳናቸው ነገሮች አሉ። ስለ ማንነት ግምት ወይም ስለ ራሳችን ማንነት ያለ ምልከታ ብለን ስናነሳ የነበረው ነገር አለ። አሁን እሱን በተወሰነ ለማየት እንሞክራለን። ቅድም ለማስታወስ ያህል ምንድነው ያልነው? ወይ በብቃት ወይም በ competency ልናየው እንችላለን። ሰው ስለ እናንተ ሲጠይቃችሁ ስለ ትምህርት ህይወት፣ ስለ ስራ ህይወት፣ ስለ ትዳር፣ ስለ ሌሎች መስኮች መናገር ይቻላል። ያ የብቃት ጉዳይ ወይም የ competency ጉዳይ ነው። ለብቻው ተለይቶ መውጣት አለበት። ሁለተኛው ደግሞ ምንድነው አለ? የማንነታችን ወይም የሰውነታችን ዋጋ፣ ሰው የመሆናችን ዋጋ፣ ያንን ደግሞ ለብቻው ለይተን አውጥተናል። አሁን ወደ ቤተ ክርስቲያን ስናመጣው እውነተኛ የሆነው የማንነት ግምት የትኞቹን ነገሮች ያካተተ መሆን አለበት የሚለውን ለመመልከት እንሞክር። እሺ፣ የመጀመሪያው ምን ይላል? ሰው ክቡር ነው። አሁን ይሄንን ስናነሳ እያነሳን ያለነው ይሄንን ስናነሳ ቅድም ስለ ማንነት አንስተናል አይደለም? ስለ ብቃት ስናወራ የሚዋዥቅ ነው። ዛሬ ተወዳድሮ ሮጦ አንደኛ የወጣ አትሌት ነገም ከነገ ወዲያም ያንን ነገር ሊደግመው ላይችል ይችላል። እንግዲህ አይደለም ወይ አንደኛ እየወጣ ሊቀጥል ይችላል፣ ወይ ደግሞ እየዋዠቀ ሊሄድ ይችላል አቋሙ። ያ የብቃት ጉዳይ ነው ብለናል። ከእውነተኛ ማንነት ጋር አያይዝም። ስለዚህ እውነተኛ ማንነት ግን ስንል ሰዋዊነታችን፣ ሰብአዊነታችን ከምን ጋር ይያያዛል ካለን በሃይማኖቱ ስናመጣው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ጋር እንሄዳለን። ይሄ በዋናነት የሚነግረን የሰው ልጅ በማን መልክና አምሳል መፈጠሩን ነው? በእግዚአብሔር መልክና አምሳል መፈጠሩን ነው። ስለዚህ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። አሁን እዚህ ጋር ይለያል። ሰውን ሲል ለምሳሌ ለብቻ ለወንድ ለብቻ ለሴት ነው። በትምህርት ዓለሙ ስኬታማ ለሆነ ላልሆነ ብሎ ይለየዋል። በስራ ዓለም ወይም በትዳር ስኬታማ ለሆነ ላልሆነ ብሎ ይለየዋል አይልም። አይደለም። Even ሰው አማኝ ቢሆንም አማኝ ባይሆንም የተፈጠረው ግን በማን መልክ ነው? በእግዚአብሔር መልክ ነው። የማመንና ያለማመኑን ጉዳይ አይደለም። የእግዚአብሔር መልክ ሁሉም የተፈጠረው በእግዚአብሔር መልክ ስለሆነ፣ ስለዚህ እውነተኛውን የማንነታችንን ግምት ማዳበር ስንጀምር ሁሌ የምንጀምረው ከየትኛው ነው? ሰው ክቡር ነው ከሚለው ነው። አሁን ሰው ክቡር ነው የሚለውን ስናምን ምን ነገሮች መወገድ ይጀምራሉ ከንግግራችን ውስጥ? ምሳሌ እኔ አልረባም፣ እኔ ፍሬቢስ ነኝ፣ እኔ የማልጠቅም ሰው ነኝ የሚሉ ንግግሮች ይወገዳሉ። ምክንያቱም ከማን ጋር ነው ጉዳዩ የሚገናኘው? ከእግዚአብሔር ጋር ነው። ሰው እኔ የማልጠቅም ሰው ነኝ ሲል እግዚአብሔር ምን እያለው? እኔን በመፍጠርህ ተሳስተሃል፣ እኔን የፈጠርከኝ ያለ ምክንያት ነው እያለው ነው። እያንዳንዱ ከእግዚአብሔር ጋር ነው ስለምናገናኘው። ስለዚህ ሰው ክቡር ከሆነ አማኝም ቢሆንም ባይሆንም በምድራዊ ሕይወቱ ተሳካለትም አልተሳካለትም በእግዚአብሔር መልክ የተፈጠረ ከሆነ ቅድም እንዳልነው የሰዋዊ ማንነቱ ጉዳይ አይነቃነቅም ማለት ነው አይደለም? ያ በእግዚአብሔር መልክና አምሳል ከመፈጠር ጋር የተገናኘ ስለሆነ አይነቃነቅም። ከሕይወቱ ስኬት ጋር ምንም አይነት ግንኙነት የለውም። ስለዚህ የመጀመሪያው ነጥብ ይሄንን ነው። ሁለተኛው ጋር እንሂድ። ሰው ምን ይላል? ይበድላል። ሰው ይበድላል። አሁን ታሪኩ የሚያቆመው ሰው ክቡር መሆኑ ላይ ብቻ አይደለም። እንደዛ ቢሆን በጣም ጥሩ ነበረ፣ አዳምና ሔዋን ባይበድሉ ኖሮ ማለት ነው። ነገር ግን እንደዛ አይደለም። ሰው ይበድላል። So አንደኛ ዮሐንስ ምዕራፍ 1 ቁጥር 8 እንዲህ ይለናል። ቁጥር 8 ላይ ኃጢአት የለብንም ብንል ምን ብንል ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል ቅዱስ ዮሐንስ። ስለዚህ ሰው ክቡር ነው አለን። መጀመሪያ ሰው እግዚአብሔር ሲፈጥረው ክቡር ፍጥረት አድርጎ ፈጥሮታል። እንደምታውቁት አባቶቻችን በአንድምታም እንደሚያስተምሩት ሌሎቹ ፍጥረታት ሁሉ መቅደማቸው እግዚአብሔር ሌሎቹን አስቀድሞ ፈጥሮ በኋላ ሰውን የመፍጠሩን ጉዳይ ሲያነሱ ምን ይላሉ? ልክ ሰው እንግዳ ሲኖረው ሁሉን ነገር ቤት ውስጥ ያሰናዳና ከዛ በኋላ እንግዳውን ይቀበላል አይደለም? ልክ እንደዛ ሰው የነዛ ፍጥረታት ሁሉ አክሊል ስለነበረ መጨረሻ ነው የመጣው ሁሉ ነገር ከተዘጋጀለት ከተሰናዳለት በኋላ። ስለዚህ ለራሳችሁ መንገርም ያለባችሁ የመጀመሪያ ይሄ ነው። ከሰዋዊ ማንነት ጋር በተያያዘ ሰው ክቡር ነው። ሰው ክቡር ነው የሚለውም ጋር ብቻ አይደለም የሚቆመው። ወደ ሐዲስ ኪዳኑ ደግሞ ስንመጣ የሰው ልጅ እንግዲህ የመቀበልና ያለመቀበል ጉዳይ ሊኖር ይችላል እንጂ የሰው ልጅ ክቡር በሆነው በክርስቶስ ደም የተቤዠ ነው አይደለም? የደም ዋጋ የተከፈለበት አይደለም ሰው ነው። ስለዚህ የክርስቶስን መስዋዕትነት የምናስብ ከሆነ ጌታችን ያደረገውን የምናስብ ከሆነ በዛ ደረጃ ሰውን አክብሮታል። ሰውን ለማዳን የዛን ያህል አድርጓል። ስለዚህ አፈጣጠሩ ብቻ አይደለም፣ ያዳነበትንም ስናየው ብዙ ጊዜ እኮ ይባላል አይደለ? እግዚአብሔር ዓለምን ከፈጠረበት ጥበቡ በላይ ዓለምን ያዳነበት ጥበቡ ይልቃል ይባላል። ስለዚህ ሰው ክቡር መሆኑን ከሁለት ነገር አንጻር ማየት ትችላላችሁ። ይሄንን አሁን በእያንዳንዳችሁ ሕይወትም ውስጥ እኔ ብላችሁ ሰው የሚለውን እኔ ብላችሁ ውሰዱት። እያንዳንዱ ሰው እግዚአብሔር የፈጠረው በምክንያት ነው። እግዚአብሔር ያለ ዓላማ የፈጠረው ምንም አይነት ፍጥረት የለም። ያለ ምክንያት እዚህ ምድር ላይ ያስቀምጠው ምንም አይነት ፍጥረት የለም። ስለዚህ ያ ክቡር ማንነታችንን የምንረዳው በኦርቶዶክሳዊ መነጽር ሲሆን ከምን ጋር አያይዘን ነው? ከሁለት ነገር ጋር። የመጀመሪያው ስንፈጠር እያንዳንዳችን ምን ተደርገን ተፈጥረናል? ክቡር ፍጥረት ተደርገን ተፈጥረናል። ይሄ መረሳት የለበትም። አሁን ከማንነታችን ጋር ቀጥታ የሚገናኘው ይሄ ነው። እግዚአብሔር ሰውን አክብሮ ፈጥሮታል። እግዚአብሔር ሰውን ድንቅ በሆነ መንገድ ደግሞ አድኖታል። ስለዚህ እነዚህ ሁለቱን ይይዛል። ነገር ግን ሰው ደግሞ ይበድላል አይደለም? ምን ይሄን ብቻ ይዘን ብንሄድ የሰውን ክቡርነት ብቻ ግማሽ እውነት ይዞ እንደመሮጥ ነው። እዛ ጋር ስለማያበቃ ታሪኩ የሰው ልጅ ድሮም በድሏል፣ አሁንም የበደለ ነው አይደለም? ስለዚህ ኃጢአት የለብኝም የሚል ሰው ካለ ይለናል ቅዱስ ዮሐንስ፣ ውሸት ነው። እኛ እንበድላለን። ምንም እንኳን በከበረው ማንነት የተፈጠረን ብንሆንም፣ ታላቅ የሆነ ዋጋ የተከፈለልን ሰዎች ብንሆንም ግን እንበድላለን። እሺ፣ ከነዚህ ከሁለቱ በኋላ ከዛ ምን አለ? ሰው በክርስቶስ ሁሉን ይችላል። በተለይ በክርስቶስ የሚለውን ልብ በሉት። ከዓለማዊው እንቅስቃሴ ጋር፣ ከዓለማዊ ሳይኮሎጂ ጋር፣ ከዓለማዊ የ motivational እንትን ጋር ኦርቶዶክሳዊ ዓለም ያለው ትልቁ ልዩነት ይሄ ነው። ሌላው ዓለም ትችላለህ በደፈናው ማለት ነው። ትችላለህ ብቻ ሞክር ይሳካልሃል። እንደዛ ነው። ክርስቲያን እንደዛ አይልም። ሁሉን ይችላል ወይ? አዎ። በማ? በክርስቶስ። በክርስቶስ የሚለው ከወጣ completely ዓለማዊ የሆነ ጉዳዩ ማለት ነው አይደለም? ለዚህ ፊልጵስዩስ ምዕራፍ 4 ቁጥር 13፣ ቁጥር 4፣ ፊልጵስዩስ ምዕራፍ 4 ቁጥር 13 ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ክርስቶስ ምን ይሰጣል? ኃይልን። ስለዚህ ኃይልን በሚሰጠኝ በክርስቶስ ነው። ትምህርትም ይሳካለት፣ ስራውም ይሳካለት፣ ሌላውም ነገር ይስመርበት ቢችል የሚችለው በማን ነው? የሚችለው በክርስቶስ ነው። አሁን ወደ ዓለሙ ስትሄዱ እንደዛ አይላችሁ። ኃይልን በሚሰጠኝ በክርስቶስ የሚለው ዓለም ላይ ምንድን ነው? አንተ ነው ትችላለህ። አሁን ብዙ ጊዜ የ motivational እንትን በጣም የበዛበት ጊዜ ነው አይደለም? መልካም ነገሮች ቢኖሩትም የተወሰኑ አንዳንዱ በትክክለኛ መስመር የማያስኬድ፣ አንዳንዱ ደግሞ እንዲሁም ገሃድ የወጣ ምንፍቅናም ጭምር አለ። የዚህ የ motivational እንትን ምናምን ክህሎት ምናምን የሚባለው ውስጥ በዋናነት እግዚአብሔርን ያለማስገባቱ ጉዳይ ወይም ደግሞ ክርስቶስን ያለማስገባቱ ጉዳይ በተለይ ለክርስቲያኖች ያ ነገር በጣም አክሳሪ ነው። በጣም አክሳሪ ነው። እንደዚህ አይነት ነገሮችን ስታዳምጡ በጣም ጥንቃቄ ይፈልጋል። ሁሉ ነገር እንዳለ motivational speech ነው ተብሎ፣ በቃ የሚያነቃቃ ንግግር ነው ተብሎ፣ የክህሎት ስልጠና ነው ተብሎ ሁሉም ቀጥታ እንደወረደ አይወሰድም። በኦርቶዶክሳዊ መነጽር ካልታየና በኦርቶዶክሳዊ እይታ ካልተቃኘ የሚያጠፋው ነገር ሊበዛ ይችላል። እንደው ምናልባት ጊዜ ስለሌለ ነው እንጂ እዚህ ላይ ብዙ ነገር ማለት ይቻላል። ስለዚህ ኦርቶዶክሳዊ የሆነው እይታ ስለ ማንነታችን ያለንን ግንዛቤ ከነዚህ ከሶስቱ ነገሮች ጋር ያገናኘዋል። አሁን ይሄ መሀል ላይ balance ይመጣል። ሰው ክቡር ነው የሚለውን ብቻ ይዛችሁ ብትሮጡ ያ ወደ ትዕቢት እንዳያመራ ያሰጋል። ሰው ይበድላል ብቻ የሚለውን ይዛችሁ ከሮጣችሁ ደግሞ ወደ ተስፋ መቁረጥ እንዳይወስድ እንትን ያደርጋል። ስለዚህ በነዛ በሁለቱ መሃል ሁሌ ማንረሳው ምን አለ? ሰው በክርስቶስ ሁሉም ማድረግ ይችላል። ስለዚህ ያንን መርሳት የለብንም። ሌላ የመንፈሳዊም ጸጋ ጉዳይ ጋር ይገናኛል። ይሄ ያዕቆብ መልእክት ምዕራፍ 1 ቁጥር 17 በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ይላል። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። አሁን ሰው በክርስቶስ ሁሉን ይችላል የሚለውን ስንመለከት እንግዲህ ሁለት ጽንሰ ሐሳቦችን ተመለከትን ማለት ነው። አሁን አስቀድመን ያየነው ምን ነበረ? ይችላል፣ ችሎታ አለው። እግዚአብሔር ችሎታን ሰጥቶታል። ግን ያንን የሚያደርገው በማን ነው አለ? በክርስቶስ ነው። ያ ዓለማዊ ሳይኮሎጂ ውስጥ የለም። በክርስቶስ ትችላለህ አይደለም የሚለው ዓለማዊ ሳይኮሎጂ ትችላለህ ነው፣ በደፈናው ነው እንዳልኳችሁ። ስለዚህ የሚጎልህ ነገር ሊኖር ይችላል ይላል። ወይ የክህሎት ጉድለት አለብህ፣ ወይ የእውቀት ጉድለት አለብህ፣ ወይ ከኋላ ከልጅነት ጀምሮ ይዘህ የመጣኸው ጠባሳ ሊኖር ይችላል። እነዛን ካስወገድክ ትችላለህ። እግዚአብሔር የሌለበት ምስል ነው። ወደዚህ ስንመጣ ግን ምንም ነገር ያድርግ አይደለ? ምንም ነገር ያድርግ፣ የሚያደርገው በማን ነው? ክርስቲያን በክርስቶስ ነው። ያንን እስካልሳታችሁ ድረስ የህይወታችሁም አቅጣጫ መልካም ነው የሚሆነው። እዚህ ጋር እንግዲህ አሁን እግዚአብሔር ለእያንዳንዱ የሚሰጠው ጸጋ አለ አይደለም? Even በቤተ ክርስቲያን ውስጥ ያለን አገልግሎት የሁሉም አገልግሎት ተመሳሳይ ነው አይደለም። ለምሳሌ ሁሉም ዘማሪ መሆን አይችልም። የሁሉም ስጦታም አይደለም። ያ የሚሰጠው ማን ነው? እግዚአብሔር ነው። ለአንዱ የመዘመርን፣ ለአንዱ የመማርን፣ ለአንዱ የማስተማርን፣ ለአንዱ የማገልገልን በተለያየ መንገድ እንደዛ እያደረገ ለሁሉም ይሰጣል። ለሁለት ነገር ነው እግዚአብሔር እንዲህ የሚያደርገው። የመጀመሪያው በተሰጠን ጸጋ ራሳችንን እናገለግልበታለን። የመጀመሪያው እሱ ነው። ሁለተኛው ደግሞ ምእመኑን እናገለግልበታለን። ለወንድም ለእህትም እንድንጠቅም ራሳችንንም እንድንጠቅም ነው። ጸጋ ለሁለት ነገር ነው የሚሰጠው። ስለዚህ እነዚህ ሁለቱም መርሳት የለበትም። አሁን ሰው በክርስቶስ ሁሉን ይችላል ስንል ማድረግ እንችላለን በክርስቶስ። ለዛም የሆነው ጸጋ እንዳለ የሚመጣው ከየት ነው ይለናል? ከላይ ነው። በጎ የሆነ ስጦታ ሁሉ ከላይ ነው። አሁን ቅድም እዚህ ካላችሁ ከቅናት ጋር አያይዘን አንስተናል አይደለም? የዚህ የበታችነት ስሜት አንድ ሰው ጋር በጣም ሲጎላ ለሰዎች በሆነ ነገር ከተሳካላቸው በሆነ ነገር ጥሩ አይነት ሁኔታ ላይ ደረሱ ብሎ ያ ሰው ሲያስብ የመበሳጨት ነገር፣ ለነሱ ተሳክቶ ለኔ ሳይሳካ አይነት እንትን ውስጥ ይገባል። ብዙዎች ላይ የሚስተዋልም ነው እና ይሄ የሚመነጨው አንደኛው ሰው በክርስቶስ ሁሉን ይችላል የሚለውን ካለመገንዘብ ነው። አሁን ለምሳሌ አንድ ሰው የመዘመር ጸጋ ላይሰጠው ይችላል። እነገሌ ዘማሪ ሆኖ ለምንድን ነው ያልዘመርኩት ብሎ ሌላ አይነት ጭቅጭቅ ውስጥ መግባት የለበትም። ምክንያቱም ጸጋ ያልተሰጠው አለ? ያልተሰጠው አለ? የለም። ጸጋ ያልተሰጠው የለም። ለሁሉም እግዚአብሔር ሰጥቷል። ሲሰጥ ያለ ምክንያት ነው አይደለም። ለእያንዳንዱ ምክንያት አለው። በዛ ጸጋ እሱ ራሱ ይገለገልበታል፣ ሌላውን ደግሞ ያገለግልበታል። አይደለም? ስለዚህ እነገሌ ለምን እንደዚህ አይነት ነገር አገኙ፣ እነሱ ለምን እንዲህ ተሳካላቸው የሚለው ጭቅጭቅ ዞሮ ዞሮ ወደ እግዚአብሔርም የሚሄድ ነው። ለነገሌ እንደዚህ አይነት ጸጋ ሰጥተህ ለምንድን ነው ለኔ ያልሰጠኸኝ? ስለዚህ የራስን ካለመመልከት፣ እግዚአብሔር ለኛ ያደረገልንን መልካም ነገር ካለመመልከት የሌላውን ብቻ የማየት ማለት ነው። ስለዚህ እውነተኛ የማንነት ግምት ሲገነባ እነዚህን ነገሮች መያዝ አለበት። ሰው ክቡር ፍጥረት መሆኑን እንዳትረሱ። እንዳትረሱ ሲባል እንግዲህ የምትናገሩን ከሆነ እንደዚህ አይነት ነገር ለምሳሌ እኔ አልረባም፣ እኔ እዚህ ምድር ላይ ምን ሰራለሁ፣ እኔ የማልጠቅም ሰው ነኝ የሚል ነገር ካለ ያ ከፈጣሪም ጋር የሚያጣላ ስለሆነ ማቆም የመጀመሪያው። ክቡር የሆነ ማንነት፣ ታላቅ መስዋዕትነት የተከፈለበት ማንነት አለው የሰው ልጅ። ነገር ግን ሰው ደግሞ ይበድላል። ያንን ደግሞ ከእግዚአብሔር ጋር መካካድ አያስፈልግም። አሁን ብዙ ጊዜ እውነተኛ የሆነውን ስሜታችንን ወይም እውነተኛ የምንታገለውን ነገር በጸሎት እግዚአብሔር ፊት አናቀርብም። ከእግዚአብሔር ፊት ቆሞ መሸነጋገል የሚባል ነገር አለ። ለጸሎት ቆምና ከዛ ይህንን ለምሳሌ እስቲ ወደ ኋላ ልውሰዳችሁና እንደዚህ ሰው ስላላደረግከኝ አመሰግንሃለሁ የሚል ጸሎት ታውቃላችሁ አይደለም? እንደዚህ ሰው ስላላደረግከኝ፣ እንደሱ ስላላደረግከኝ አመሰግንሃለሁ። አንዳንድ ጊዜ እንደዛ አይነት ጸሎት ይጸለያል። እንደነገሌ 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 ስላልሆንኩ የሚል ይሄ ይረሳና አይደለም? ሰው የሚበድል መሆኑ ይረሳና ወደዛ ይኬዳል። ስለዚህ እንደዛም አይነት ነገር እንዳይኖር ከእግዚአብሔር ፊት መሸነጋገል የለም። ልብን ኩላሊትን የሚመረምር አምላክ ስለሆነ ለምሳሌ በኃጢአት የሚቸገር ሰው እግዚአብሔር ፊት ሌላ አይነት ነገር ውስጥ መግባት የለበትም። ኃጢአት ስለምወድ ኃጢአተኛ ነኝ ፊት ለፊት ግልጥ አድርጎ ለእግዚአብሔር መንገድ ነው። በቃ ስለምበድል ያንን ነገር ፊት ለፊት ያወጣ ሰው፣ ከእግዚአብሔር ጋር የማይሸነጋገል ሰው በኋላ እግዚአብሔርን ምን ብሎ በእውነት መለመን ይችላል? ከእንደዚህ አይነት ችግር ውስጥ፣ ከእንደዚህ አይነት መከራ ውስጥ፣ ከእንደዚህ አይነት ኃጢአት አድነኝ፣ አውጣኝ ማለት ይችላል። የተጀመረው ግን ከመሸነጋገል ከሆነ እዛ ጋር ያቆማል ማለት ነው። ስለዚህ ሰው ይበድላል የሚለው መረሳት የለበትም። ሰው ያንን እስካልረሳ ድረስ እግዚአብሔር ፊት ትሁት መሆን ይችላል። እንደሚበድል እስካልረሳ ድረስ።
አይኑም ወደ ራሱ እንጂ የሚሆነው ወደ ሌላው አይደለም። የወንድሜን ኃጢአት ሳይሆን የራሴን ኃጢአት የማይበት አይን ስጠኝ ይላል ቅዱስ ኤፍሬም ሶርያዊ በጸሎቱ። ስለዚህ የወንድም የእህቶቼን ኃጢአት ሳይሆን የማንን የራሴን ኃጢአት የማይበት አይን ስጠኝ ይላል። ስለዚህ ሰው ይበድላል የሚለውን መረሳት የለበትም። እሺ ሰው ክቡር ነው አለ፣ ሰው ይበድላል አለ። ከዛ ነገሮችን ስናደርግ ሲሳካልን፣ በትምህርትም በሌላውም በሌላውም ሲሳካልን በክርስቶስ ሁሉን ቻልኩት ደግሞ እንላለን። እግዚአብሔር ጸጋ ስለሰጠኝ፣ እግዚአብሔር በመልካምነት ስለጎበኘኝ እነዚህን ነገሮች አሳካው በእግዚአብሔር። አንድ እህታችን አለች። አንድ ጊዜ ከውጪ ለትምህርት መጥታ ለትምህርት እዛ ሄዳ ወደዚህ ስትመለስ ማለት ነው። አንድ ጊዜ ስንጨዋወት ምን አለችኝ? ብዙ ጊዜ በጣም ጥሩ ውጤት ሳመጣ ምናምን ይመጡና በቃ በጣም ጥሩ ነው የሰራሽው፣ ቆንጆ ነው የሰራሽው ምናምን ብለው ያደንቋታል፣ ፈረንጆቹ ማለት ነው። እዛኔ እግዚአብሔር ይመስገን አዎ በቃ እግዚአብሔር ረድቶኝ ነው ትላለች። ከዛ no ይሉኛል አለች። No, no, no፣ እንደዚህማ አይደለም፣ ለራስሽ credit ስጪ እንጂ ለራስሽማ credit መስጠት አለብሽ፣ ሁሉም ነገር እንዴት ለእግዚአብሔር ይሉኛል ብላ የነገረችኝን አልረሳውም። እና እኛም እንደው ውጥት ተብሎ ቀጥታ እንደዚያ ይባል እንጂ ብዙዎቻችን attitude እንደዛ ነው የሚለው የሚመስለው። እና የምናደርገውን ነገር በራሳችንም ብቃት ነው እኮ ብንል ያን ብቃት ያገኘነው ከየት ነው? እግዚአብሔር ነው የሰጠው። ዞሮ ዞሮ ከእግዚአብሔር ክበብ አይወጣም ይሄ ነገር። ለሚሰጠን ነገር እግዚአብሔርን ማመስገን ስንችል፣ በደለኝነታችንን መርሳት ማንችል ከሆነ፣ ከዛ ደግሞ የሰውን ክቡርነት ደግሞ፣ ምክንያቱም እነዚህ balance መፍጠር አለባቸው። ልክ እንደ ሚዛን ነው እንዳልኳችሁ ነው። ሰው ክቡር ነው ብቻ የሚለውን ይዛችሁ ከሮጣችሁ ወደ ትዕቢት እንዳያመራ ያሰጋል። ይበድላል ብቻም ከሆነ ሁል ጊዜ ራስን ወደ መጥላት እንዳይሄድ ያሰጋል። ስለዚህ ሁለቱም balance ማድረግ ያስፈልጋል ማለት ነው። ሰው በክርስቶስ ሁሉን ይችላል የሚለው ያንን balance ያደርጋል። ስለዚህ ይሄ ለራስ የሚሰጥ ዋጋ እንዳልኳችሁ አሁን ብዙ ጊዜ ሰው የበታችነት ስሜት ትህትና ይመስለዋል። ይሄም በደንብ ያዙልኝ። የበታችነት ስሜት ትህትና ይመስለዋል። አይደለም። ሁለቱ መለየት አለባቸው። የበታችነት ስሜት ትህትና አይደለም። እነዚህን አሁን በዚህ እንለያቸዋለን። ለራስ የሚሰጥ ዋጋ በጣም ከፍ ሲል ምን ይሆናል? ትዕቢት ይሆናል። ለራስ የሚሰጥ ዋጋ ቅድም ያለውን የሰው ልጅ ክቡር ፍጥረት ነው የሚለውን ከረሳ ወደ ምን ይሄዳል? ራስን ወደ መጥላት ይሄዳል። ስለዚህ ያ ለራሳችን የምንሰጠው ዋጋ በጣም ከፍ ብሎ ትዕቢት እንዳይሆን፣ በጣም ዝቅ ብሎ ራስን ወደ መጥላት እንዳይሆን። እንዲሁም አንዳንዶቹ ራስን መጥላት ቀጥታ ሰይጣናዊ ነው ነው የሚሉት። ራስን መጥላት አሁን ይሄን ደግሞ ራስን መካድ ከሚለው ጋር ደግሞ ለይታችሁ እዩት። ራስን መጥላት የሚለው ምክንያቱም እግዚአብሔር አክብሮ የፈጠረው እና ብዙ መስዋዕትነት የተከፈለለት ያ ሰው የተባለው ፍጥረት የሚጠላ አይደለም፣ የሚጠላ አይደለም። ስለዚህ ያለንበትን እንደምንበድል አውቀን ከዛ ግን ከፍ ወዳለ ደረጃ ደግሞ በማ ለመውጣት በማ ቅድም ያየነው በማ ለመቻል በክርስቶስ ለመቻል ያንን ይዘን እስከሄድን ድረስ ለራሳችን የምንሰጠው ዋጋ ከፍም ብሎ ትዕቢት አይሆንም፣ ዝቅም ብሎ ራስን መጥላት አይሆንም ማለት ነው። ስለዚህ ለዚህ ትልቁ ምሳሌ የሚሆነን መቶ አለቃው ነው። ይሄንን ታሪክ በደንብ ታውቁታላችሁ አይደለም? እስቲ ምንድን ነው ይሄ የሚያስተምረን የሚለውን እንየው። እሺ፣ okay፣ እስቲ ይሄንን አሁን እንየው። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ስለዚህ ያለውን ጉዳይ ያለውን ችግር ወደ ማን ነው ይዞ ሄደው? ወደ ጌታ ዘንድ ይዞ ሄደ። እሺ፣ ኢየሱስም እኔ መጥቼ እፈውሰዋለሁ አለው። አሁን እዚህ ጋር ልብ በሉ። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል አለ። ይሄ አሁን እሱ ያለውን ልብ በሉ። በቤቴ ጣራ ከታች ልትገባ አይገባኝም።
ይሄ የበታችነት ስሜት ነው ትህትና ነው? ትህትና ነው። ከበታችነት ስሜት በምንድን ነው የሚለየው የሚለውን ለማየት ነው። አሁን ሰው ማድረግ የሚችለውን ነገር ለምሳሌ እንደዚህ እንደዚህ አይነት ነገሮችን እግዚአብሔር ባደረገልኝ ጸጋ በእግዚአብሔር እገዛ እነዚህን ነገሮች አደርጋለሁ የሚላቸውን ነገሮች ያውቃቸዋል አይደለም? እግዚአብሔር የሰጠውን ጸጋ ማለት ነው። So እግዚአብሔርን አይረሳም። የሚያደርገውን ነገር ማድረግ የሚችለውን ነገር ያውቃል፣ የማይችለውንም ደግሞ ያውቃል በዛው ልክ። አሁን እሱ ከዚህ በታች እንዲህ ነው ያለው፣ እኔ ደግሞ ለሌሎች ተገዥ ነኝና ከኔ በታች ጭፍራ አለ። So እሱ የሚያዘው አለ አይደለም? እሱ ራሱ አዛዥ ነው። So ያለበትን እውነተኛ ሁኔታ እየተናገረ ነው። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይሄን አድርግ ብለው ያደርጋል አለው። So እሱ በራሱ የሚያደርገውን ነገር አሁን አንዳንድ ሰው እንዲህ ብሎ እንዴት አሁን ጌታ ፊት ቀርቦ ነገሌን ብልካቸው ይላኩልኛል ነገሌ እንደዛ እንላለን አንልም። እግዚአብሔርም እንደዚህ አላለውም አይደለ? ክርስቶስም እንደዚህ አላለውም። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ታላቅ እምነት አላገኘሁም አለ። አሁን እሱ እውነተኛ ማንነቱን አውቋል። አሁን ቅድም እውነተኛ ማንነት ያለው በነዛ በሶስት ነገሮች ላይ የሚቀረጽ ነው ብለናል አይደለም? So እኛ እውነተኛ ማንነታችንን የምናውቀው ከፍ ብሎ ትዕቢት፣ ዝቅ ብሎ ራስን መጥላት እንዳይሆንብን የምናደርገው የመጀመሪያው እኔ ክቡር ፍጥረት ነኝ። ሰው እንደመሆኔ ምንድን ነኝ? ክቡር ፍጥረት ነኝ። ያንን ያከበረው ማን ነው? እግዚአብሔር ነው። እግዚአብሔር ያከበረው ማንም መጥቶ ሊያዋርድ አይችልም። ስለዚህ ክቡር ፍጥረት ነኝ የሚለውን መያዝ የመጀመሪያው። ግን እሱ እንዳለ ሆኖ ደግሞ ምን አደርጋለሁ? እበድላለሁ አይደለም? በደለኛ አይደለሁም የሚል እየተናገረ ያለው ውሸት ነው እንዳለው ዮሐንስ ማለት ነው። እበድላለሁ፣ በዚህ በኩል ክቡር ፍጥረት ነኝ፣ እግዚአብሔር ያከበረው ፍጥረት ነኝ፣ በዚህ በኩል ደግሞ እበድላለሁኝ። ስለዚህ በደለኛ ከመሆን ማንነት ከፍ ወዳለው እግዚአብሔርን ወደሚያስደስተው ማንነት ከፍ ለማለት ስንፈልግ በክርስቶስ በኩል ደግሞ ሁሉን እችላለሁ። ሶስቱ አንድ ላይ ተባብረው ከመጡ ሰው እውነተኛ ማንነቱን ያውቃል። እግዚአብሔር ፊት ቆሞ እንዳይታበይ ምን የሚለውን ይዟል? ሁለተኛ ላይ ያለውን ነጥብ ሁሉ ይበድላል፣ ሰው ይበድላል የሚለውን ይዞታል። ስለዚህ ሰው ሁሉ የሚበድል ከሆነ ማን ፊት ቆሞ ነው ትዕቢት የሚይዘው? እንደሚበድል ያውቃል፣ ያምናል አይደለ? ማድረግ የሚችለውን የማይችለውን ነገር ለይቷል። ከዛ ወደ ላይ ከፍ ማለት እንደሚችል እግዚአብሔር ቢረዳው ከፍ ማለት እንደሚችል ደግሞ ሰው ክቡር የሆነ ፍጥረት ነው። ከከበረበት ቦታ አይደለ ሰው የተዋረደው ዝቅ ያለው በኃጢአት ምክንያት እንደዛ ማለት። ስለዚህ ያንንም መውጣት እችላለሁ፣ መውጣት እችላለሁ ብቻውን ከሆነ ትዕቢት ሆነ ማለት ነው። በማ የሚለው ነው የሚገባው አሁን በክርስቶስ ግን ሁሉን እችላለሁ። እግዚአብሔር በሚሰጠን ጸጋ፣ እግዚአብሔር ባደረገልን መልካም ነገር ላይ ተመስርተን ግን ያንን ነገር ማድረግ እንችላለን የሚለውን። ስለዚህ በእግዚአብሔር ፊት እውነተኛ ማንነትን አውቆ መንበርከክ ለፈተናዎች ሁሉ መፍትሄ ነው። ቅድም ያልኳችሁ በእግዚአብሔር ፊት አለመሸነጋገል አለመሸነጋገል። አንድ አባባል አለ እና ምን ይላል? እግዚአብሔር እውነተኛ ኃጢአተኛ ማንነትን ያድነዋል። እውነተኛ ኃጢአተኛ ማለት ኃጢአተኛ ሆኖ ጌታ ሆይ እኔ ኃጢአተኛ ነኝ ብሎ ለሚቀርብ ሰው ማለት ነው። ጻድቅ ነኝ ብለህ የምትመጻደቅበትን ማንነት ግን አያድነውም ይባላል። እግዚአብሔር ፊት ቆሞ የሚሸነግል ከሆነ የራሱን ትቶ አንድ ነገር ያው ነገሌ ናቸው የነገሌ ኃጢአት እንደዚህ የሚል ከሆነ እዛ ጋር ግንኙነቱ ይቋረጣል። ስለዚህ እግዚአብሔር ፊት honest መሆን፣ ፊት ለፊት ነገሮችን አውቆ መንበርከክ እሱ እንዳደረገው የመቶ አለቃ እውነተኛ ማንነቱን ያውቃል። በቃ እኔም በቤቴ እንዲህ ነኝ። ስለዚህ እውነተኛ ማንነቱን ስላወቀ የእውነትም አንተ ልትገባ አይገባህም የሚለውን አምኖ ነው የተናገረው። ያለውን ነገር አውቆት አምኖ ነው የተናገረው። ስለዚህ ትህትናም ነው እምነትም ነው፣ እምነትም ጭምር ነው። እሱ ማድረግ ማይችለውን ነገር ያውቃላ። እንግዲህ አሁን በዛ ዘመን በጣም ስልጣን የነበራቸው ሰዎች ናቸው መቶ አለቃዎች፣ ሮም ውስጥ ያው በጣም ገንዘብ የነበራቸው ሰዎች ናቸው። ስለዚህ አይ እንዲህ ያለ ገንዘቡ አለኝ ስልጣኑ አለኝ ምናምንም አላለም። እነዚህ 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 ነገሮች ማድረግ እችላለሁ። ጌታ ፊት ግን ሲቀርብ ምንድን ነው ያለው? እነዛን ነገሮች ለመታበያ ነው ያነሳቸው አይደለም። ስለዚህ አንተም እንደዛ ብታረግ እሱ ባለበት ሆኖ ይድናል አምናለሁ የሚለውን ለዛም ነው እምነቱ የተደነቀለት። ስለዚህ እኛም እውነተኛ ማንነታችንን ከተገነዘብን ቅድም ባልናቸው ሶስት ነገሮች ላይ ከቆሙ በእግዚአብሔር ፊት በእውነት በትህትና ሆኖ መንበርከክ ይቻላል። ከዚህ ከበታችነት ስሜትም መውጣት ይቻላል። እና እስካሁን ድረስ ያለው ነገር እንዳለ ሆኖ አንድ በጣም እንድትይዙልኝ የሚፈልገው ነገር የበታችነት ስሜት ማለት ትህትና ማለት አይደለም። ትህትና እውነተኛ ማንነትን ማወቅ ነው። ትህትና እውነተኛ ማንነትን ስታውቁ ነው ወደ ትህትና የሚታደገው። ስለዚህ የሰው ልጅ ክቡር ፍጥረት መሆኑንም እንዳትረሱ፣ በአንድ በኩል ደግሞ የሰው ልጅ እንደሚበድልም እንዳትረሱ። ይሄንን በየግል ህይወታችን ላይ ስናወርደው ምንድን ነው የሚሆነው? እያንዳንዳችን በእግዚአብሔር የተከበርን ክቡር ፍጥረቶች መሆናችንንም አንርሳ፣ እንደምንበድልና ኃጢአተኛ እንደሆንም አንርሳ። እሱን ደግሞ መርሳት የለብንም። በመሀል ያለው ድልድይ ምንድን ነው? በክርስቶስ ሁሉን እችላለሁ። እስቲ አንድ ጊዜ በሉት። በክርስቶስ ሁሉን እችላለሁ። በክርስቶስ የሚለው መረሳት የለበትም። እሱ ከተረሳ ጭልጥ ብሎ ዓለማዊ ሆነ ማለት ነው። ስለዚህ ሁሉን ነገር የምንችለው ለእኛም በተደረገልን ጸጋ ከሆነ ያ ሁሉ ጸጋ የሚመጣው ከእግዚአብሔር ዘንድ መሆኑን አለመርሳት። ስለዚህ እነዚህን እስከያዝን ድረስ እውነተኛ ማንነታችንን ማንጸባረቅ እንችላለን። ከበታችነት ስሜትን በዛ መንገድ መውጣት ይቻላል ማለት ነው። ላስተማረን ለመከረን ለልዑል እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር።
ሰዓት ካለን አንድ ሁለት ጥያቄዎች መመለስ ይቻላል። ሰዓት አስተባባሪዎች ሰዓት አለን? አይ ሰዓት ካለን አንድ ሁለት ጥያቄዎች ነበሩ እጅ ሲያወጡ ያሉ ሰዎች ስላሉ እሺ፣ እሱ ነበሩት። እሺ፣
አሁን ለምሳሌ የሆነ አካሄድ አሁን ለምሳሌ ወደ ሌላ እንትን ስትል ወደ ጥሩ መንገድ ሳትሆን ስትቀር ፈጣሪያችንን አክብረን እና መለስልን ብንል እሱ እንደ እንትን ይቆጠራል፣ እንደ ትዕቢት።
እንደ ትዕቢት። ሰምተዋል አይደል? እሺ፣ ደግምበታለሁ። እሺ፣ ጮክ ይበሉ፣ ብድግ ይበሉና
የማንነት ያሳጣል። የክህሎት ማለት አሁን የክህሎት ማለት ሲደጋገም ማንነት የምንለው ነገር የማሳጣት ነገር አይሆንም። እና ደግሞ እዚህ ላይ ክቡር ፍጥረቶች ነን። ከዛ አንድ ሰው ኃጢአት ሲሰራ ማንነቱን የማጣት ነገር ይኖራል መሳለጥ እና ክህሎት ደግሞ ክህሎት ስናይ ያን ነገር ማድረግ ባልቻልን ቁጥር ወደ ማንነት አይቀየርም የሚለው።
ሁለቱን ጥያቄዎች ለመምህር ላስታውስና እመጣለሁ። አንድ ጥያቄ እንጨምራለን። የመጀመሪያው የእህታችን ጥያቄ አንድ ሰው በድሎ ይህን በደል እንዲተው ማርልኝ ብሎ ለወንድም መጸለይ
እንትን አሁን ለምሳሌ ወደ መጥፎ ጎዳና ሄዶ መለስ
መልስልኝ ብሎ ለእግዚአብሔር መጠየቅ ትዕቢት አይሆንም ወይ ነው አንደኛው። የወንድማችን ጥያቄ ደግሞ የክህሎት ማነስ ማንነትን ወደ ማጣት አያመጣም ወይ ነው። ሁለተኛው የወንድማችን ጥያቄ ደግሞ ሲደጋገም ነው ያሉት
አንድ ሰው ኃጢአት
ኃጢአት ሲደጋገም ክቡር የሚባለውን ማንነት አያሳጣም ወይ ነው።
ኃጢአት ያሳጣል በንስሐ ይመለሳል። ግን
አዎ እኮ ጥያቄዎት ክቡር የሚባለው ነገር አይጠፋም ወይ ነው።
ማንነቱን ወደ ማሳጣት ያድጋል አያድግም ወይ?
እሺ፣ ማንነትን ወደ ማጣት አይመጣም ወይ ነው። አንድ ከኋላ አንድ ጥያቄ እጅ አይቼ ነበር። እሱን እናስተናግድና እንጨርስ። የለም ጥያቄ? እሺ። ሶስተኛው ጥያቄ ደግሞ ሰው የዘራውን ያንኑ ያጭዳል የሚል መጽሐፍ ቅዱሳዊ ጥያቄ አለ። ኃጢአት ሲሰራም ያንኑ ዋጋውን ይቀበላል ወይ የሚል ነው። መምህራችን ለሶስቱ ጥያቄዎች።
የመጀመሪያው ጥያቄ ለወንድማችን ለእህቶቻችን ብንጸልይ ከክፉ ጎዳና መልስልኝ ብንል አይደለም ያ ኃጢአት ይሆናል ወይ ነው? አዎ፣ እነሱ ሁለቱ ይለያያሉ። እንደ እንትን አታድርገኝ መልስልኝ የሚል ጸሎት አይደለም። መልስልኝማ ቢሆን እንዴት ቆንጆ ነበር እኮ አይደለ? እንደሱ እንዳታደርገኝ እንደዚህ ቀራጭ እንዳታደርገኝ የሚለው እንደው እሱንም ካለበት ጎዳና መልሰው የሚል ቢሆንማ ጥሩ ነበር። እንደዛ አይደለም። ያ ምንድነው? የራስን ካለማየት ማለት የራስን ኃጢአት ካለማየት የሌላው ላይ ብቻ ትኩረት ከማድረግ ይመነጫል። እንደገሌ አታድርገኝ እንደገሌ አታድርገኝ ከሆነ፣ መልስልኝ ከሆነ ግን ኃላፊነታችንም ጭምር ነው። ምክንያቱም በጸሎት ስንጸልይ በቤተክርስቲያናችን አስተምሮ ማድረግ ያሉብን ነገሮች አሉ። ምሳሌ አንዳንድ ጊዜ ጸሎት እግዚአብሔርን የሆነ ነገር ስንፈልግ ብቻ የምንጠይቅበት ነገር እናደርገዋለን። ጥያቄ ከሌለን፣ የሆነ መከራ በህይወት ካልመጣ፣ የሆነ አይነት ችግር ከሌለ ዞር የማንልበት ጊዜ ሊኖር ይችላል አይደል? እግዚአብሔር ፊት የሆነ መከራ ሲኖር ብቻ ምን እንደዛ መሆን የለበትም። ምስጋና ሁል ጊዜ ይቀርባል አይደለም? እሱን ላይ ያካተተ ነው። ስለዚህ ጸሎታችን ምስጋናን ማካተት አለበት። አንደኛው የምንጠይቃቸው ነገሮች ሊኖሩ ይችላሉ። ከዛ ባለፈ ግን የማይረሱ ነገሮች አሉ። ለሀገር መጸለይ፣ ለቤተ ክርስቲያን መጸለይ፣ ለወንድም ለእህቶቻችን መጸለይ፣ በተለየ መንገድ ደግሞ በጸሎታችሁ አትርሱን አስቡን ብለው ክርስትና ስምም ሰጥተው በእንደዚህ አይነት መንገድ ለሚሰጡ መጸለይ፣ የምናየው ስህተት ካለ ያው ሁሉን ነገር አላይም አልሰማም ማለት ስለማይቻል ያንን አይተን እዛ ሰው ላይ ከመፍረድ ማለት አይ በቃ እሱማ ወደ ሲኦል ነው እንደዚህ እየሰራ እግዚአብሔርስ እንዴት ይምረዋል? ይሄ ፍርድ ነው። ወደዛ ከመሄድ እግዚአብሔር ሆይ አንተ መልሰው ወደ ቤትህ የሚለው ጸሎት ከሆነ ያ እንዲሁም የታዘዘ ነው። እሱም ማድረግ በእግዚአብሔርም ዘንድ በጣም ትልቅ ነገር ነው። Even አንድ ለጊዜው ስማቸውን አላስታውስም፣ አንድ አባት በአንድ ወቅት ምን ብለው ነበረ? እግዚአብሔር ጸሎትህን ሁሉ እንዲሰማህ የምትሻ ከሆነ ለጸሎት በቆምክ ቁጥር አስቀድመህ ለጠላቶች ጸልይ ይላሉ። ለሌላው መጸለይ እንዲያውም ብዙ በረከትን የሚያስገኝ ነው የሚል ነው። ሁለተኛው የክህሎት ማጣት ይመስለኛል የተባለው ሲደጋገም እንደዛ አይነት ነገሮች ሲደጋገሙ ማንነትን አያጠለሹም ወይ? እንደዛ አይነት ነው። ትክክል ነኝ? እንደዛ ነው የሚለው። አዎ። ስለዚህ አሁን ቅድም ለዛ ነው ስለ ብቃት ስናወራ ወይም ስለ ችሎታ competency ያልነውን ነገር ለምሳሌ በትምህርት ጎበዝ መሆን፣ ማጥናት መቻል፣ ትኩረት መሰብሰብ፣ ጊዜ እንትን ማለት እነዚህ ነገሮች የክህሎት ጉዳዮች ከሆኑ ስለነዛ ነገሮች ስናወራ በተቻለ መጠን ከማንነታችን ጋር እንዳይገናኙ መጠንቀቅ አለብን። የኛ ጥንቃቄ ይፈልጋል። ካልሆነ ይገናኝና አሁን ቅድም የተባለውን አይነት ነገር ነው የሚያመጣው። እና ብዙ ጊዜ እንደዚህ አይነትም ችግሮች የስነ ልቦና ባለሙያዎችም ጋር ሲሄዱ አሁን አብዛኛው እንደዚህ ነው። አንድ ሰው በቃ እኔ አልረባም፣ እኔ ጥቅም የለኝም ይላል። ለምንድን ነው ብሎ ባለሙያው ሲያውጣጣው ለምንድን ነው እንደዛ ያልከው፣ ምንድን ነው የሆንከው ምናምን ሲለው የሆነ ቦታ ላይ ሄዶ ወይ ከትምህርት ጋር ይገናኛል። የሆነ ቦታ ላይ ሄዶ እንዲህ ሞክራለሁ ሞክራለሁ አይሳካልኝም፣ እንደዛ አይነት ነገሮች ይነሳሉ። So የክህሎት ጉዳዮች አንድ ቀን ከፍ አንድ ቀን ዝቅ ሊል ይችላል። ልክ ቅድም ያነሳነው የሩጫ ውድድሩ ጉዳይ አለ አይደለም? ዛሬ አንደኛ የወጣ ሰው ከዓመት በኋላ ሲወዳደር አንደኛ ላይወጣ ይችላል። የብቃት ጉዳይ competency ጉዳይ ያድጋል ደግሞ ይቀንሳል። ስለዚህ እሱ ተለዋዋጭ ስለሆነ ተለዋዋጭ የሆነውን የብቃት ጉዳይ ቋሚ ከሆነው ማንነት ጋር እንዳናገናኘው እንጠንቀቅ ነው የመጀመሪያው። የኛ ጥንቃቄ ይፈልጋል። አለበለዛ ግን ይገናኛል። አለበለዛ ራሱ ሄዶ የሚገናኝ ከሆነ የቋሚ ማንነታችን ወይም የሰውነታችንን ክብር ጉዳይ እዚህ ምድር ላይ ተሳካልኝና አልተሳካልኝም ከሚለው ጉዳይ ላይ እናገናኘውና የሆነ ንግዳችን ጥሩ ሲሆን በቃ በጣም እንትን የምንል የምንኩራራ፣ የሆነ ነገር fail ሲያደርግብን በትምህርትም በምንም fail ሲያደርግብን ደግሞ ሰውነታችንን እስከ መጥላት ድረስ ምን ጠቅማለሁ አሁን እኔ ምናምን እስከ ማለት ድረስ ይሄዳል። ለዚህ ያ የራሳችን ጥንቃቄ ይፈልጋል የሚለው። ሌላ ሁለተኛ ተብሎ ነበረ ምን ነበረ? ከዚሁ ጋር ተያይዞ የተነሳ እዛ አካባቢ
ክቡር ሰውነትን።
አዎ። ስለዚህ አሁን የሰው ልጅ የተፈጠረው እንዴት ነው ስንል በእግዚአብሔር መልክና አምሳል። አሁን የእነዚህን የሁለቱን ጉዳዮች በደንብ ለይቶ ማየት ያስፈልጋል። የሰው ልጅ በበደለ ጊዜ አምሳሉን አጥቷል። ማለትም እግዚአብሔርን መምሰልን አጥቷል በበደል ምክንያት፣ መልኩን ግን አላጣም። ለዚህ ጥሩ ምሳሌ ልስጣችሁ። ለምሳሌ መልካችሁን ማየት ብትፈልጉ መስታወት ፊት ትሄዱና መልካችሁን ታያላችሁ። እሺ፣ አንድ ሰው መስታወቱን ጭቃ ቢቀባውስ መልካችሁን ታያላችሁ፣ ግን እንዴት ነው የምታዩት? በጣም በቆሸሸ መልኩ ሙሉ ለሙሉ ጥርት አድርጋችሁ መልካችሁን ማየት ትችላላችሁ? አይደለም። ይሄ ማለት መስታወቱ የለም ማለት ነው? አይደለም። ቆሽሿል። ኃጢአት ያ ነው ምሳሌው። ስለዚህ መልክ አሁን በዚህ በነገረ መለኮትም በጣም ታላላቅ አባቶች ሲያብራሩት መልክ አለ፣ በኃጢአት በበደል ሊሸፈን ይችላል። ልክ መስታወት ጭቃ ሊቀባ እንደሚችል ማለት ነው። ያንን በምን እናጥበዋለን? በንስሐ እናጥበዋለን አይደለ? በንስሐ እናጥባለን። ከዛ በኋላ ግን ያለው የጽድቅ ጉዞ ያቺን አምሳል ለማግኘት ነው፣ እግዚአብሔርን መምሰልን ለማምጣት ነው። ቴዎሴስ የምንለውን ማለት ነው። ለዚህ መልክ ለምሳሌ በእግዚአብሔር መልክ የተፈጠረ የለም ወይም እገሌ የእግዚአብሔር መልክነቱን አጥቷል ማለት አይቻልም። ተደብቆ ሊሆን ይችላል። በተለያየ መልኩ ያ ነገር ሊደበቅ ይችላል፣ በኃጢአት በተለይ ያ ደግሞ የሚታጠብ ስለሆነ ልክ ጭቃ ስንቀባው መስታወቱ የለም እንደማያስብል በደል በበዛ ቁጥር መልኩ የለ የእግዚአብሔር መልክ እገሌ ላይ የለም ደግሞ አይባልም በዛው ልክ ማለት ነው። ሌላ የተነሳው የሚዘራውን ያጭዳል የሚለው
ንስሐ ቢገባ ሰው ኃጢአት ሲሰራ ንስሐ ቢገባ ንስሐ ማለት የዘራውን ያጭዳል የሚለው ነገር
ስለዚህ ምንድነው? ኃጢአት ሰራ፣ ንስሐ ገባ። አሁን ንስሐ ከገባ የዘራውን ያጭዳል የሚለው ይተውለታል ወይ የሚል ነው አይደለ? እሱ እንግዲህ ያው ለእግዚአብሔር የሚተው ነው። በእርግጥ የተተወላቸው ብዙ አሉ። እግዚአብሔር አይተውም አንልም። እግዚአብሔር ደግሞ ያንኑ ቆጥሮ ደግሞ የሚከፍላቸው ደግሞ አሉ። ግን ይሄንን ብዙ ጊዜ ንስሐ ከመግባትና ንስሐ ካለመግባት ጋር እንዲሁም ይገናኛል። ንስሐ የምንገባ ከሆነ ፈጣሪያችንን ምን እያልነው ነው? በደል መሆኑን አምነናል። እንደገና ደግሞ ላንመለስበትም ብዙ ጊዜ ስለማይሆን ነው እንጂ ወደዚህ ተመልሼ አልሄድም የሚል ነው አይደለም? ስለዚህ ያንን ካደረግን አንደኛው የሚቀርልን ነገር ለዛ ነገር የሚመጣው ምላሽ ነው ለኃጢአቱ። ለምሳሌ እሱም በተለያየ መልኩ ማየት ይቻላል። አሁን አንድ ሰው በጣም ከባድ ኃጢአት ውስጥ ቢገባ ከዛ በኋላ ንስሐ ቢገባ እግዚአብሔርን ይቅርታ ጠይቆ ንስሐ ገብቶ ቅዱስ ቁርባን ተቀብሎ ወደ እውነተኛው መንገድ ቢመለስ ይሄድበት የነበረውን መንገድ አቋርጦ መጣ ማለት ነው አይደለ? ስለዚህ ያ መንገድ መርቶ ከሚያስገባው ቦታ ቢያንስ ይተርፋል። ከነዛ ድርጊቶች ውጤት ቢያንስ ይተርፋል። ያ ራሱ የእግዚአብሔር ምሕረት ነው። ለምሳሌ በዝሙት ከሆነ ዝሙት የሚያመጣቸው መዘዞች አሉ አይደለም? ከዛ መንገድ ተመልሶ ሲመለስ ከነዛ መዘዞች ተረፈ ማለት ነው በመመለሱ ራሱ። ስለዚህ በነዛ ቢያንስ ማጨዱ ቀረለት አይደለም? አለበለዚያ የኃጢአቱን ያጭድ ነበር። ስለዚህ እውነት ነው እግዚአብሔር መሐሪ ነው፣ ምሕረት ያደርጋል። የሚከፍላቸውም አሉ። እሱን እንግዲህ ያው ለእያንዳንዱ ደግሞ እግዚአብሔር ባወቀ ያደርገዋል። አሁን ለነገሌ እንዲህ ያደርጋል ለነገሌ አያደርግም ማለት አይቻልም። ማረኝ እንላለን እኛ እግዚአብሔርን ይቅርታ እንጠይቃለን። ስለዚህ ያ እንዳለ ሆኖ ምሕረት ግን ያደርጋል። በዚህ ምንም እንትን የለንም ማለት ነው። ሌላ የተነሳ አለ? እሺ።
አመሰግናለሁ። አሁን ማለት እኛ እንደሱ አታድርገኝ ብለን እንጸልያለን አንስተን ነበረና በሀገራችን ላይ ይሁን በሌላ ሀገር ላይ የበቁ ቅዱሳን አባቶች አሉ እና እንደነሱ ለመሆን መመኘትና እነሱን መሆን መፈለግ ኃጢአት ነው ወይስ ኃጢአት አይደለም?
ይሄ ማለት በቅድስና ለማደግ መፈለግ ኃጢአት ነው ወይ እንደማለት ነው። ስናጠቃልለው ታላላቅ አባቶች አሉ፣ በቅድስናቸው የምናውቃቸው፣ እንደነሱ መሆን መፈለግ
እነሱም ባደረገኝ ብሎ መመኘት።
እነሱም ባደረገኝ ትንሽ ይከብዳል። ምን እንደሆነ አናውቀውም፣ ውስጥ ያለውን ታሪክ አይደለም። እነሱም እንደው ብዙ ጊዜ ይባላል እኮ እንደው ከቤተክርስቲያንም አውድ ውጪ እገሌን ባደረገኝ አትበል ይባላል። ለምን እኛ የምናያቸው ውጫዊ ነገሮች አሉ አይደለ? ለምሳሌ ያ ሰው የተመቸው ሊመስል ይችላል። አሁን በኑሮ ራሱ ይባላል። አሁን እገሌ ሀብታም ነው እንደው እንደሱ ባደረገኝ ይባላል። ያ ሰው በሩን ዘግቶ ከምን ነገር ጋር እየታገለ እንደሆነ የሚያውቅ ሰው የለም። So የሚታየው ጥቂት ነው። ፊት ለፊት ወጥቶ የሚታየው ጥቂት ስለሆነ እነገሌን አድርገኝ ባለማዊም አይመከርም። ባይሆን ግን ቅድስናን መመኘት የተጠራንበትም ጭምር ነው። እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ። ይሄ ጥሪ ነው።
ስለዚህ ለቅድስና ሁሉም ነው የተጠራው። ሁሉም ያሳካዋል ወይ አንድ ነገር ነው። ስለዚህ ያ የራሱ የሆነ እንትን ይፈልጋል። ግን የሁላችንም ጥሪ ነው ቅድስና። ሁላችንም ቅዱስ ለመሆን መመኘት አለብን። ያንን ለማድረግ የሚያስፈልገው ነገር አለ አይደለም? እግዚአብሔር ቸርነት እንዳለ ሆኖ ተጋድሎ ደግሞ ያስፈልገዋል። ያለ ተጋድሎ ዝም ብሎ የሚመጣም ነገር አይደለም። ያንንም ለማድረግ ፈቃደኛ መሆን ከኛ በኩል እግዚአብሔር እንዲረዳን መለመን፣ እግዚአብሔር ደግሞ የሚያደርጋቸው ነገሮች ደግሞ ይኖራሉ። ስለዚህ ቅድስና የሁላችን ጥሪ ነው። ምናልባት እንደነገሌ እንደነገሌ ባደረገ ላንል እንችላለን። ግን ቅድስናውን መመኘት፣ በአጠቃላይ ቅዱስ መሆንን መፈለግ፣ እንደውም እኮ ብዙ ጊዜ አይባልም እንጂ መባል ያለበት አንደኛው ይሄ ነው። ሰው ምን መሆን ትፈልጋለህ ሲባል ክርስቲያን ቅዱስ መሆን ፈልጋለሁ ማለት አለበት። ለምን? ጥሪውም ያ ነው። ቅዱሳን ሆኖ ነው የተባለው። ስለዚህ ቅድስና መመኘት አዎ፣ ግን እንደነገሌ እንደነገሌ ምክንያቱም እንችለዋለን። አሁን እንደነሱ የመሆኑ ነገር ቢመጣ እነሱ የተቋቋሙትን እነሱ ያለፉበትን መንገድ ያ ራሱ ከባድ ነው አይደለ? ብዙ በእነሱና በእግዚአብሔር መካከል የሆነ ብዙ ነገር አለ። ስለዚህ እነዛን ነገሮች ስለማናቅ ያንን ሰው መሆን መመኘቱ ብዙ ላያስኬድ ይችላል። ቅዱስ መሆን ግን መመኘት አለብን። ጥሪም ትእዛዝም ጭምር ነው ማለት ነው። እሺ።